ደቂቃ አንድ ደቂቃ ትጨምሩላል።
የለ ስርዓት ሳይኖርህ
ከ38 ነበር።
ምንም ለምንድን ነው የምጨምርለት?
አንዴ ሰሙ አዳምጠኝ ቤቱም እሺ በቃ እሺ፣ ቀጥል።
አይጨመርለትም። የራሱ ሰው ነው የገባው። ኦርቶዶክስ አልገባም።
በቃ እሺ፣ ችግር የለም።
ችግር የለውም። እሺ።
ቀጥል ቀጥል።
የለ የምትጠይቀኝ ስርዓት ይዘህ የለ ስርዓት ይዘህ ኢቪቴ
ሌላ ሰው ማንም
Metaphoric ስማኝ፣
የምትጠይቀኝ ከሆነ በስርዓት እመልስልሃለሁ። ስርዓት የማይኖርህ ከሆነ ግን ስርዓት አለመኖር ምን እንደሆነ ላሳይህ እችላለሁ። በስርዓት የምትጠይቅ ከሆነ በስርዓት ጠይቅ።
በቃ ሰዓቱን አትያዝበት።
እሱን ትችላለህ። እኔ ሰሙ በደንብ አውቃለሁ።
ሰዓቱን አትያዝበት።
ምንም አንተ ብቻ ሳይሆን አውቃለሁ በደንብ፣ ችግር የለውም።
ጠይቅ። አንተ የፈለገውን ጠይቅ። ቆይ አንዴ፣ ቆይ ቆይ፣ አንዴ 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 አንዴ
አንተ ራስህን እወቅ። ዝም ብለህ ጥያቄን ጠይቅ።
አንዴ
ማተ
አንዴ አዳምጡኝ፣ አንዴ አዳምጥ፣ አንዴ አዳምጠኝ። ይቴ የፈለገውን ጠይቅ በደቂቃ፣ ሰሙም በጠየቀ ደቂቃ መልስለት። ሰሙም በደቂቃ የፈለገውን ትጠይቃለህ፣ የፈለገውን። ስለዚህ ለምን ይሄን ትጠይቀኛለህ? ለምን ይሄን ትጠይቀኛለህ? በቃ አላቆም ይለፈኝ ማለት ይቻላል። ይለፈኝ ማለት ይቻላል።
ደምረው እኔ ለምን ይሄን ትጠይቀኛለህ አላልክም።
አሁን
እየመለስኩለት ነው፣ እየመለስኩለት ነው። መሀል አንተም አትግባ። ኢቢቴ ቀጥል። ጥያቄ ላይ ሰዓት እየቆጠረ ነው።
እኮ በቃ ማንም አይገባም። አሁን አንድ ደቂቃ no no no፣ ደቂቃ ትጨምሩለታል። አንድ ደቂቃ ቀጥል።
እሺ፣ አመሰግናለሁ። አሁንም እንዳትገቡ፣ ሰሙ ቢሳደብም ስሜታዊ አትሁኑ። እኔ ምንም ችግር የለውም። እኔ
ወዳጄ እንዳንተ ባለጌ አይደለሁም። እሺ፣ እኔ የምሳደበው እንዳንተ ባለጌ አይደለሁም።
አሁን ራሱ ስድብ አይደለም።
አሁን እንዲህ ስትቀጥል እንዲህ እንቀጥላለን። እሺ።
ሰሙ አንተ ምንድን ነው ወንጌላዊ ይቴ ቆይ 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 ይቴ አንተ ይቴ ለምን ቀጥታ ወደ ጥያቄው አገባም እንዴ?
ስርዓት ይዘህ ማታወራ ከሆነ አንተ ሰሙ አትበል የሚሳደብ እያለኝ ማን በስርዓት ጥያቄውን ይጠይቅ።
ምን ሆነ ነው? Mention አታርግ ሰው፣ ቀጥታ ወደ ጥያቄው ግባ። ቶሎ በል፣ እኛም የምንጠይቀው ስላለ ማለት ነው። ቀጥል ወደ ጥያቄው።
አሳዳጊ የበደለ
እሺ፣ ለማንኛውም ይሄ እሺ፣ ይሄ ሙሉ real ነው ስላልክ፣ እውነተኛ ነው፣ ቀጥታ ትክክለኛ ነገር ነው፣ የነበረ ነገር ነው ስላልክ ገደል ምንድን ነው ያልከው?
እንግዲህ በቃ ቻለውና ጠይቅ። ቻው።
Focus on the question.
ገደል ምንድን ነው?
እሺ፣ ስለዚህ መሀል እንዳትገባ፣ ገደል ምን እንደሆነ እንዳብራራለህ። ያው በማብራሪያ ላይ በደንብ ስገልጠው ነበረ። የሰው ልጅ በጠቅላላ በሲኦል ነበረ። አዎ ነበረ። ማንም ከሲኦል አልወጣም ነበረ። አዎ አልወጣም። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው በአንደኛ መልእክቱ ምዕራፍ 15 ከቁጥር 23 ጀምሮ የምናገኘው ሲኦል መመዝበሯን እዛ ጋ ነው። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳትሽ የታል? የታል? ሲኦል የሰው ልጆች ሁሉ ድል ስትነሳ የነበረች ነበረች። የሰው ልጆች ሁሉ በሲኦል ጥላ ውስጥ ነበሩ። ነገር ግን ጻድቃን የት ነበሩ? በእግዚአብሔር ጥበቃ ውስጥ ነበሩ። የእግዚአብሔር ጥበቃ የራቃቸው እነማን ይባላሉ? ኃጥአኖች ናቸው። ስለዚህ ገደል የተባለው በእግዚአብሔር ጥበቃና በኃጥአን መካከል ያለው፣ በእሳቱና በእግዚአብሔር ጥበቃ መካከል ያለው ክፍተት ገደል ተብሎ ተጠራ። ገደል ማለት ባዶ ቦታ የሚለውን ፍቺ ይዛል ማለት ነው።
Okay።
ጨርሰናል።
ገደል ማለት Okay።
ተፈታለህ?
አይ ምንም ዝም ብለህ ነው እዛም እዛም ቅዝምዝም ወዲያ ፍየል ወዲያ ቅዝምዝም ወዲያ
አሁን ጥያቄ ላይ ወዳጄ ምንም ምንም የሚለውን ተውና ጥያቄ ላይ focus። ማብራሪያ ስጥ አልተባልክም።
አይ በቃ
ጥያቄ መጠየቅ አትችልም ሰውዬ።
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ሰሙ፣ ኧረ እባክህ እኮ እየጠየኩህ ነው።
ጥያቄ ለምን አትጠይቅም እኮ? ጥያቄ ጠይቃ እኮ ቀጥታ ጥያቄ ጠይቅ።
እሺ ልጠይቅሽ።
ካልተመለሰልህ አልተመለሰልኝም ነው።
ይሄ አልተመለሰልኝም። ገደል እንግዲህ metaphoric አይደለም ብሏል።
በቃ አልተመለሰልህም፣ አልተብራራልህም። አታብራራ።
ዝም በል ዝም በል ዝም በል እባክህ።
በኋላ ሰዓት ሲሰጥ ታብራራለህ። ቀጥታ ወደ ጥያቄ፣ ወደ ሌላ ጥያቄ፣
ምን አይነት ምላስ ነው ያለው? በጌታ ዝም በል አንድ ጊዜ።
ወደ ሌላ ጥያቄ።
እሺ ይሄ ገደል አይደለም ብሏል። እውነተኛ ገደል አይደለም፣ ዝም ብሎ ባዶ ቦታ ነው የሚል ምልከታ ሰጥቷል።
እሺ ወዳጄ አታብራራ።
ግን ደግሞ metaphoric አይደለም
ቀጥታ ወደ ጥያቄ ግባ። ወደ ጥያቄ አይደለም ምናምን አይደለም አልኩህ እኮ ወዳጄ።
እሺ ስለዚህ ገደል ገደል አይደለም።
ጥያቄ መለስኩኝ። ሌላ ጥያቄ።
ይሄንን አልመለሰውም። Anyhow metaphoric አይደለም ወይ ምሳሌያዊ አይደለም ምሳሌያዊ አይደለም ብሏል።
ሌላ እሺ፣ ሌላ ጥያቄ፣ ሌላ ጥያቄ። እሺ ሌላ ጥያቄ፣ ሌላ ጥያቄ።
እዚሁ ገደሉን ተሻግረውታል አልተሻገሩትም? መሻገር ይቻላል አይቻልም? እዚሁ መልስ።
ገደሉን ተሻግረውታል አላለም?
ሳቁን ስትጨርስ መልስ። ገደሉን መሻገር ይቻላል አይቻልም?
በነገራችን ላይ እዚህ ጋር ሁሉም እሺ፣ በነገራችን ላይ ሁሉም በሲኦል ነው ያሉት እኮ።
ገደሉን መሻገር ይቻላል አይቻልም? ገደሉን መሻገር ይቻላል አይቻልም?
ልመልስልህ ይቴ ልመልስልህ። ሁሉም በሲኦል ነበር ያሉት። በሲኦልም ያሉት ቅዱሳን የሆኑ ጻድቃን የሆኑ እንደነ አብርሃም እንደነ ይስሐቅ አይነቱ መልካም ስራን ያደረጉ እንደነ አላዛር አይነቱ በእግዚአብሔር ጥበቃ ውስጥ አሉ። እነዚያ ግን ጠብቆት እግዚአብሔር ርቋቸዋል። ሁሉም ያሉት ግን አንድ ስፍራ ላይ ነው። በእግዚአብሔር ጥበቆት የሚጠበቁ አሉ፣ የእግዚአብሔር ጥበቃ የራቃቸው አሉ። እነዚያ በእሳት ይቃጠላሉ።
ኧረ እባክህን ወደ ጥያቄው ወደ ጥያቄው By the way አንድ ጊዜ አንድ ጊዜ አንድ ጊዜ ጠያቂ እኔ አይደለሁም።
ይሻገራሉ አይሻገሩም እግዚአብሔር ካሌ ነው። ገደል ውስጥ ያሉትን የለ ቆይ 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 ልመልስልህ።
ጥያቄ እኔ አይደለሁም።
ጠያቂ ተጠያቂ ደግሞ እኔ ነኝ።
ጥያቄን መስመር ማስያዝ
ተጠያቂ እኔ ነኝ።
ማስያዝ የራሴ ነው።
አይ፣ ተጠያቂ እኔ ነኝ።
ስማኝ አንድ ጊዜ በኢየሱስ ስም ኧረ እባክህ mute አድርግ አንዴ።
ወዳጄ
ኧረ እባክህ mute አድርግ።
ተጠያቂ ነኝ። መልሴን ሳልጨርስ አታውራ። መልሴን ሳልጨርስ አታውራ እኮ መልሴን ልጨርሳ።
ጠያቂው እኔ ነኝ አይደለ? ጥያቄውን shape ማድረግ ጥያቄውን shape የማድረግ መብት የለኝም።
Okay፣ ጥያቄው ሳይመለስልህ ሳልመልስልህ ነው ሳልመልስልህ ነው ወይ ወንድሜ?
ጥያቄውን shape ላድርገው። ጥያቄውን shape ላድርገው። እዚህ ያላችሁላችሁ እንደምትሰሙ
ጥያቄውን ሳልመልስልህ ነው shape የምታደርገው?
አይ በቃ እየመለስክልኝ አይደለም፣ ጊዜን እየገደልክ ነው። የኔ ጥያቄ እኮ ነው። ብዙ ጥያቄዎች አሉ።
እየመለስኩ ጊዜህን አንተ ነህ ጊዜህን እየፈጀህ ያለኸው። እኔማ በጊዜ 10 ደቂቃ እኮ ያልኩህ እስከፈለክ እንድጠይቅ ነው።
ደምረው ለምን አታስወጣውም? በእናትህ እዚህ በዚህ በሰው ቤት እንደዚህ የሚሆነው አስወጣው በእናትህ።
ኧረ please ይሄን በለጠን አስወጡልን።
እናንተ እርስ በራሳችሁ ተወያዩ፣ እኛ እንወጣለን።
ኧረ ተው።
ምክንያቱም መልስ ሲሰጣችሁ በተገቢ ማታዳምጡ ከሆነ ጠይቆ የማይመልስ ከሆነ
ደምረው አስወጣው በእናትህ። ሰው ቤት ይሳደባል፣ ምን ይላል እንዴ? ለምንድን ነው እንደዚህ respect የምታደርጉት?
በለጠን ለምን አታስወጡትም? ቆይ
አንተ
እንዳታስወጣው ችግር የለም።
በለጠን ለምን አታስወጡትም?
ሰሙ ሰሙ ይኸውልህ ይኸውልህ ስማ በእናትህ ሂድና እዛ ሌላ ቤት ይኸው አዳምጠኝ አዳምጠኝ አዳምጠኝ።
ሰዓት እንትን እንዳትል እንዳጨምርለት።
ሰዓት እንዳትጨምር mock እያደረከው እንዴ ነው ሰዓት እንዳትጨምር የምትለው? አዳምጠኝ። የጠየቀ ጥያቄ ገደሉን መሻገር ይቻላል አይቻልም? ይሄን አመልስም እንዴ? ባጭሩ ባጭሩ አመልስም እንዴ? አንተ ብልጥ ነህ።
ደምረው እኔ አንተን ለማስተማር እኮ እኔ ዩኒቨርሲቲ መክፈት አለብኝ።
ይኸውልህ እኔ ይኸው ዝም ያልኩ ይኸውልህ ዝም ያልኩ ዝም ያልኩ
አንተን ለማስተማር አንተ እንዲገባ አንተና ይቴ እንዲገባችሁ ዩኒቨርሲቲ መክፈት አለብኝ።
አዳምጥ። ጥያቄው መልስለት፣ ጥያቄው መልስ ነው
ጭንቅላታችሁ ላይ
እሱን ተወው፣ እሱን ተወው።
የተባልከው።
አይገባችሁም።
መልስ።
እኔ የሚመልሰው ምን
ይኸውልህ አንተም ቀጥል፣
መመላመጥ
ደሜ
ቀጥል።
በቃ ይውጣ በእናትህ።
ጠይቅ
ከጳጳሱ ጀምሮ እስከ ታች ድረስ ተሳዳቢ ናቸው።
ደሜ ደሜ
በቃ ይውጡ።
ደምረው
ተሳዳቢ ነው በቃ ስድብ ነው፣ ሌላ ምንም
ስድባቸው እኮ ከእሱ አይደለም የጀመረው ከላይ ነው፣ ከላይ ጀምሮ ነው።
ይኸውላችሁ በላይ በና ቤቱ በላይ አንዴ please።
ደምረው
ከዚህ በኋላ ማለት ነው ይኸውልህ አወርዳለሁ። Mute አድርገው፣ አወርዳለሁ።
ደሜ ደሜ
አውርደው፣ mute አድርገው፣ mute አድርገው፣ mute አድርገው።
አይ ሰውንም mute አድርገው።
ከዚህ በኋላ አንድ ሰው ድምፅ እንዳያሰማ ማንም ማለት ነው ድምፅ እንዳያሰማ። ይቴ ልክ እሱ mock እንዳደረገ አንተ mock ማድረግ ትችላለህ። ጥያቄውን ጠይቀው እሱ እንዳደረገ አንተ ማድረግበት ሰዓቱን መግደል ትችላለህ። ቀጥል። ማንም ሰው እንዳይገባ
አይ እኔ እንደሱ
እንደዚህ አይደለም አወያይ ደምሮ አየህ፣ አወያይ እንደዚህ አይደለም።
በቃ አለቀ።
መንፈስ የተቀደስኩ ነኝ።
አይደብርም? ይሄ እንደዚህ አድርገህ
እኔ አንደበቴ የተቀደሰ ነው። እንደሱ እኔ አንደበቴ የረከሰ አይደለሁም። ስለዚህ በጭራሽ እንደዛ ማድረግ አልችልም።
ይኸውልህ ስድቡን ተወው brother። ይኸውልህ ስድቡን ተወውና ይታገስ። ጥያቄ ጠይቅ። የጠየቅከውን ጥያቄ መልስ ካጣ አቁም በለው፣ ወደ ሌላ ጥያቄ ቀጥለው።
እሺ።
ጥያቄ ጠይቅ፣ ካልተመለሰልህ ወደ ሌላ ጥያቄ።
እሺ፣ ጠይቀዋለሁ።
መጨቃጨቅ አያስፈልግም።
አዎ።
ቀጥል።
እሺ፣ ገደሉን መሻገር ይቻላል አይቻልም?
ይቻላል ይቻላል።
ገደሉን መሻገር ይቻላል?
አዎ።
ይቻላል። እዚህ ጋር ግን ቃሉ ግን እንደዛ ይላል።
አዎ ይቻላል። ወዲያሳ ወዲያሳ
እንዳይሻገሩ በመካከል ገደል አለ ነው የሚለው። እንዳይሻገሩ ነው የሚለው። ይኸው ቃሉ ግን የሚለው እንዳይሻገሩ ነው የሚለው። በእኛና በእናንተ መካከል ታላቅ ገደል አለ ነው የሚለው። ስለዚህ ይቻላል ብለኛል። ይኸው እንግዲህ የእግዚአብሔርን ቃል ይሄን ያህል ነው የሚዳፈሩት ማለት ነው። ቃሉ እዚህ ጋር አይሻገርም ይላል፣ መሻገር አይቻልም እያለ ግን ደግሞ እንደሚሻገሩ ይናገራል። It's very interesting።
ሰሙ በራሱ ጊዜ run run፣ በራሱ ጊዜ run run። ቀጥል፣ ሌላ ጥያቄ ጠይቅ። በራሱ ጊዜ run run።
ሌላ እሺ፣ በምድር ወደ አብርሃም በምድር እሺ፣ በምድር ወደ አብርሃም ለምኑ እሺ
ሰዓቱን ይዤዋለሁ። ሰዓት ይዣለሁ። ቆይ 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 ይምጣ፣ ቆይ ይምጣ። ሰዓቱን ይዤልሃለሁ። ይምጣ ይምጣ። ሰሙ run run የኔ አስተማሪ run ዳይ ሁላችሁም ከስር ያላችሁ ቆይ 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 አንዴ ቆይ አንተ ዝም በል።
አይችልም። መለፍለፍ ብቻ እኮ ነው። ጩኸት ብቻ ቃጭል ብቻ።
ቆይ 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 አንተ ዝም በል። አንተ ዝም በል። አንተ ዝም ጠያቂ ነህ አንተ። ከአንተ ጋር fight እንዳያነሳና እንትን እንዳይል ሰዓቱን ይዤልሃለሁ። ሰዓቱን ይዤልሃለሁ።
ሰዓት ብዙ Interrupt እያደረገብኝ ስለነበረ ስንት ደቂቃ ነው ያለኝ?
መርፌ ወቅቶ ይመለስ። 5 ደቂቃ አለ። 5 ደቂቃ።
ኧረ 5 ደቂቃ ብቻ አይደለም ደሚ፣ ምን ጠየቅኩት?
5 ደቂቃ።
እሺ። ምን ማለት ነው? በሲኦልና በአብርሃም እቅፍ መካከል ያለውን ለማሳየት ነው። ሰሙ ተመለስ፣ እባክህ ተመለስ። ጊዜ የለኝም፣ እኔ ወደ ስራ ልሄድ ነው።
በቃ አይመጣም፣ አይመጣም። አውቆ የተኛን ቢቀሰቅሱት አይሰማም ነው እንደሚሉ አይመጣም፣ አይመጣም።
ሰሙ።
ተው ይሄን ሊመልስ ስለማይችል ደሜ ሁለተኛ ጥያቄን የምትይዙልኝ
ሰሙ። እዚህ ውስጥ ቆይ በቃ ቆይ፣ ጥያቄ አሁን መኮንን ምን ኦርቶዶክስ ነው? መኮንን ኦርቶዶክስ ነህ?
እንዴ ወደፊት አልሆነም።
ሞኬ አሜን አሌሉያ። እሺ ሌሎቻችሁ ታብታብ ከስር አለ ሌላ ሰው አለ?
ተባረኩ። ለማንኛውም መልካም ጊዜ ይሁንላችሁ።
ይሄ ጁኒየር የሚባለው ማን ነው guys? ታውቁታላችሁ? ጁኒየር የሚባለው
እሱ ዝም ብሎ
አዎ ጁኒየር ቅድም እኔ ጋር ሲወያይ ነበር።
ማን ነው?
ከበሌ ጋር ማውራት ይችላሉ፣ ወይም ደግሞ ከይኩን ፈቃደ ጋር ማውራት ይችላሉ። ተባረኩ። መልካም ጊዜ ይሁንላችሁ።
ችግር የለም። ከኔ ጋር ያውሩ።
በጣም
በዚህ ጉዳይ ላይ ከኔ ጋር እናውራ፣ ችግር የለውም።
እሺ ታወራላችሁ። ግን ይህን ገደል መሻገር ነው።
እሺ ስፒሮስን አስገብቼዋለሁ።
ሁለተኛ ደግሞ አብርሃም ወደ እኔ ጸልዩ ብሏል ወይ?
ያዘው mute አድርገው። ቆይ በቃ በቃ አሁን ስፒሮስን አስገብቼዋለሁ።
እሺ አብርሃም ወደ እኔ ጸልዩ ብሏል የሚለውን ጠይቁልኝ። ተባረኩ።
ቤሊ ቤሊ ቤሊ
እሺ፣ አቤት።
ደምዬ
በርዕሱ ላይ 10 ወይ ኩን ፍቃድ
እሺ
ርዕሱ ላስታውሳችሁ። ቆይ አንዴ አሁን ጫፉ ላይ ስለሆነ ደሜ ርዕሱ
10 10 ደቂቃ
አይደለም።
ላስታውሳችሁ።
አንድ ጊዜ ግን እኔ ማብራሪያ እንትን መስጠት አልችልም። ደሜ አንድ ጊዜ ጥቂት ደቂቃ ስጡኛ፣ ጥቂት ደቂቃ ስጡኝ።
እሺ 3 ደቂቃ 3 ደቂቃ ሰጥቻለሁ።
መጠቅለል ስላለብኝ እስካሁን ስንወያይ የነበረውን ባጭሩ። እሺ 3 ደቂቃ አመሰግናለሁ።
3 ደቂቃ ቀጥል።
እሺ እንግዲህ እንደሰማችሁት እዚህ ያላችሁ ኦርቶዶክሳውያን ምናልባትም እየሰማችሁ ያላችሁ ሁላችሁም አንደኛ በመጀመሪያ የምጋብዛችሁ ይሄንን መጽሐፍ ቅዱሱን ራሱን አሁን የተጠቀሰውን መጽሐፍ ቅዱስ ደጋግማችሁ እንድታነቡት ነው። የእግዚአብሔር መንፈስ ያለበት ቃል ስለሆነ ለእናንተ ሊገልጽላችሁ ልትረዱት በምትችሉት መጠን ሊያብራራላችሁ እንደሚችል በመጀመሪያ ይሄንን guarantee መስጠት እችላለሁ። ምክንያቱም ቃሉ በራሱ ትርጉም የሚሰጥ የእናንተን ሊያስተምር የሚችል እንደሆነ በማመን ማለት ነው። የመጀመሪያው ቃሉ እንድታነቡት
በነገራችን ላይ ቆይ ቆይ ኢቢቴ ምን ነው እንደ አዋቂ 10 ደቂቃ ማውራት አቅቶ ነበረ።
አንድ ጊዜ አንድ ጊዜ አይ አይ አንድ ጊዜ እባክህን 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 አንድ ጊዜ እባክህን አንድ ጊዜ እሺ፣ ተባረክሽ።
አፈላኸው።
ስለዚህ አንድ ጊዜ የመጀመሪያው ይሄ ይሄ ነው ግብዣዬ።
ይቅርታና ለምን ታወርዱታላችሁ?
ሁለተኛው ግን ሁለተኛው ግን
እ? ሳይመቸው እንደዛ ስትለፈልፉ ነበረ እና ሲመጣ ደግሞ ለምን ታወርዱታላችሁ?
እስፒሮስ ዝም በል።
አይደለም ትክክል ነው።
እስፒሮስ ዝም በል። እስፒሮስ ዝም በል። በቃ mute
ሳይመቸው
አንድ ጊዜ
አድርገውና እሱ ይጨርስ።
እሺ፣ ቀጥሉ ቀጥሉ።
mute በቃ mute አድርገውና እሱ ይጨርስ።
ብቻ ለማንኛውም
በቃ አንተ ለመወያየት ነው የገባው፣ ለሰው ለመከራከር አልገባህም።
እሺ
ቀጥል እስኪ አንተ ይቴ።
Okay እሺ። ስለዚህ በመጀመሪያ ግብዣዬ እሱ ነው። ከቃሉ ጋር እንድትገናኙ፣ ቃሉ እንድታነቡ፣ የሚጠቀሱ ጥቅሶችን በሙሉ እንድታነቡ እንደው በጣም በዚህ አጋጣሚ መልእክቴ ማስተላለፍ ፈልጋለሁ። ግን ወደዚህ ወደ ቃሉ ስንመጣ ታዲያ ምንድን ነው ዋና መልእክቱ የዚህ የቃሉ ስንል ጌታ ኢየሱስ ክርስቶስ ሊያስተምር የፈለገበት ምንድን ነው ካልን ስለ ሲኦልና ማለት ከእግዚአብሔር ስለተለዩ የእግዚአብሔርን ጽድቅ ስለማያደርጉና ስለማይፈጽሙና ለእግዚአብሔር ሕግ ስለማይታዘዙና ደግሞ ለእግዚአብሔር ሕግ ለሚታዘዙ ለእግዚአብሔር መንግስት ራሳቸውን ለሚሰዉ ሰዎች ምን አይነት ጽድቅ እንዳለ ከአብርሃም ጋር አብሮ መኖር እንዳለ የሚያመላክት ባጭሩ እንደዚህ ነው። ስለዚህ ግን በዚሁ ጥቅስ መካከልም እንግዲህ ይህንን ጥቅስ በተደጋጋሚ ኦርቶዶክሳውያን ለቅዱሳን ምልጃ ይጠቅማል በሚል ያመጡታል። ግን እዚህ ጋር ቅዱሳን እንደማለዱ የሚያመላክት አይደለም። አንደኛ ሲኦል የገባ ሰው ነው የጠየቀው፣ የለመነው ልመና እንኳን ልመና ያቀረበው አቅራቢው እንኳን ኃጢአተኛ ነው። ኃጢአተኛ ይማልዳል ካሉ እንግዲህ እነ ተክልዬም እነ ጊዮርጊስም እነ ሚካኤል እነ ገብርኤል ሁሉ ኃጢአተኞች ናቸው ማለት ነው። ስለዚህ ኃጢአተኛ መማለድ ይችላል፣ ጻድቃን መማለድ ይችላል ካሉ የጻድቃንን እንደዚህ አይነት አሁን እዚህ ጋር ያለው ትምህርት ኃጢአተኛ እንደጸለየ ነው፣ ኃጢአተኛ እንደለመነ ነው።
አንድ ደቂቃ ነው የቀረው። አንድ ደቂቃ አንድ ደቂቃ ነው የቀረው።
እሺ ኃጢአተኛ እንደለመነ ነው የሚያመላክተው።
ከ54 ታቆማለህ።
እሺ አቆማለሁ። ኃጢአተኛ እንደለመነ ነው የሚያመላክተው። ግን እዚህ ጋር ግን ጻድቅ እንደለመነ የሚያመላክት ምንም ነገር የለም። ሁለተኛ ደግሞ በአብርሃም ወደ እኔ ለምኑ ደግሞ ያለበት አንድም ክፍል የለም። ወደ በምድር ላይ ሆነን ወደ አብርሃም ብንለምን ወደ ቅዱሳን ብንጸልይ ኧረ አልጨረስኩም።
ተባረክ። Thank you። ተባረክ።
አንድ ጊዜ አንድ ጊዜ
ይኸው ከ54 በቃ አባቴ በቃ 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 ይበቃል።
በ30 ሰከንድ በ30 ሰከንድ እንዴ ደሜ
ወይ በላይ አለ እኮ ሌላም ሰው አለ። በላይና ስፒሮስ ይወያያሉ። 10 10 ደቂቃ በላይ ready ነህ በርዕሱ ላይ?
ርዕሱን ላስታውሳችሁ።
አዎ።
ርዕሱ ስላልተጻፈ
ወረደ ወንድማችን። Okay፣ እሺ።
ደምዬ ርዕሱን ላስታውሳችሁ።
ተመልሻለሁ። እንዴት ናችሁ? ሰላም ነው?
ደሜ ኤፍም ስለመጣ አንድ ነገር ልጠይቃችሁ እፈልጋለሁ።
እሺ፣ መጥቻለሁ። እሺ፣ በሰላም ተጠናቀቀ?
ኤፍ አይደለም ኤፍ ከሰሙ ጋር እያወሩ ነበር። የሆነ ጊዜ ሰሙ ጋር ድምፅ አልነበረም።
እሺ።
ልክ ሲመጣ መናገር ሲጀምር አወረዱት። ይሄ ትክክል ነው?
No, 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 no፣ አይደለም። Guest ላይ ያለ ሰሙ እኮ፣ ቆይ ይገባል። ችግር የለውም። ችግር የለውም። አይ ችግር የለውም። እንትን የምን እንትን የምንለው ነገር እያስተካከልን እየተመራ እንትን እያልን እንሄዳለን። ችግር የለውም። ይቅርታ።
ስፒሮስ፣ አሁን በዚህ በምልጃ ጉዳይ፣ በዚህ ቃል ጉዳይ ትወያያለህ?
ተወያያለሁ በደንብ።
Okay እሺ። ይህ ቃል ስለ ምልጃ ይጠቀሳል ብለህ ታስባለህ?
በደንብ ይጠቀሳል።
ቆይ አንተ በቃ ጨርሰሃል። ሰሙ ጨርሰሃል። ኤፍ አስቁመው።
ሰሙ ቆይ እነሱ ያውሩ።
አስቁመው ወይ አስወጣው።
ሰሙ እያወራ ነው።
ሰሙ
በሌ እያወራ
አይደለም። እኔን አስወጥቶ እኔ እንዳላወራ አድርጎ ሲያወራ ነበር።
ሰሙ ጨርሷል።
ሰሙ
ታወራለህ። ቆይ ታወራለህ። ቆይ አንዴ ያውራ እንዴ። በሌን አቋርጠ ነው እኮ የገባው። በሌ እያወራ አይደል እንዴ? እላዩ ላይ ከስፒሮስ ጋር ያውሩ መጀመሪያ። ቀጥል በሌ።
ኤፊ ይቅርታ አንድ
ሰሙ እያወራ ነበረ። የሆነ ሰዓት አልተመቸውም።
እያወራሁ ነበረ። ኤፍሬም በደምረው በነገራችን ላይ በጣም እንድታጤ ነው የምንፈልገው። ደምረው የግል ጸብ ጥያቄ ስጠት እኔን አስወጥቶኝ ነበረ። ልጁ እንደፈለገ ሲሳደብ የነበረው እኛ ውይይት ብሎ መጥቶ normally ሰዓት ተሰጥቶን በሰዓት አውራ ተብሎ ሰዓት ጨምረንለት ነበረ እና ይሄን ሰዓት አልተጠቀመም። ሁለተኛ ነገር ደግሞ እኔ normally እንዲያወራ እድሉን ሰጥቼው እንዲጠይቅ አረኩ። መሀል ላይ ገቡ። ልጁ ይሳደባል ምን ሲል ልጁን ሳያስወጣው እኔ ልክ ሀሳቤን ልገልጥ ስል ደምረው አስወጥቶኛል። ደምረው ለምን እንዳስወጣኝ ጠይቀው እስኪ።
አንተ ሲጀመር ልጁ ጥያቄ ሳይጠይቅ mute አድርገህ ጠፋ። ጠበቅን 3 ደቂቃ፣ 3 ደቂቃ ነው 4 ደቂቃ ጠበቅን።
ወዳጄ ሰዓቱን ጠይጨ ሰዓቱን ጨርሶ ነበር።
የለህም። ታዲያ
ሰዓቱን ጨርሷል።
ምን ሆነው እንደዚህ አይነት ውሸት? አንተ ምን ለነገሩ ውሸት አትዋሽም አይደል?
ሰዓቱን ጨርሷል።
ሰዓቱን ጨርሷል። አንተ ለምን ዘግተህ ጠፋ?
Okay፣ ለምንድን ነበር ያስወጣኸኝ?
ለምን ዘግተህ ጠፋ? መጀመሪያ ለምን mute አድርገህ ጠፋ?
አሳይቼህ ነበረ።
ለምን mute አድርገህ ጠፋ?
አሳይቼህ ነበር።
ምንም አሳይቼ ምናምን ለምን mute አድርገህ ጠፋ?
አንተ ይሄ ልጅ አንተ ምን መስማት አትችልም እንዴ? በእናትህ ድምፅ ድምፅ ስላለ እንትን የምታወራ አይምሰልህ።
ለምን mute በኢየሱስ ውረድ ውረድ፣ እሺ፣ ውረድ ውረድ ውረድ፣ ታች ውረድ፣ ታች ውረድ።
በእናትህ በስርዓት አውራ።
እስፒሮስ እና በላይ ቀጥሉ። እንደ ቅድሙ እስፒሮስ እና በላይ 10 10 ደቂቃ ቀጥሉ።
ኤፋ ሰው ቤት መጥተው እነሱ ቤት እንኳን እንደዚህ አይነት ስድብ እኮ እንኳን ስድብና አንድ ቃል አንናገርም።
ቆይ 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 በቃ ቆይ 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 በላይ በላይ ተው በቃ በላይ በላይ ቆይ በቃ አሁን ከስፒሮስ ጋር 10 10 ደቂቃ ጀምር።
መጥተው እዚህ እንዲሳደቡ ለምን ይፈቀድላቸዋል?
ከስፒሮስ ጋር።
ስፒሮስ፣ ይሄ ክፍል ለምን ለምልጃ እንደተጠቀሰ እሺ አብራራልኝ።
ጥያቄ ጥያቄና መልስ ሳይሆን
ከዛ በኋላ እኔ
ጥያቄውን ተውና ቅዱሳን አያማልዱ የምትልበትን ለምን እንደምትል በማስረጃ አሳየኝ። እኔ ደግሞ በማስረጃ ከመጽሐፍ ቅዱስ አሳያለሁ። ከዛ እንጠያየቃለን።
Okay እሺ። እኔ በመጀመሪያ ደረጃ ቅዱሳን አያማልዱም የምልበት ምክንያት ሲጀመር ቅዱስ ማን ነው ነው። ሲጀመር ቅዱሳን የምንላቸው ማን ናቸው? ቅዱስ በክርስቶስ ኢየሱስ የተቀደሰ ነው። በክርስቶስ ኢየሱስ ደም የተቀደሰ ቅዱስ ይባላል። Okay፣ ቅዱስ ከተባለ የትኛው ቅዱስ? ቆይ ዝጋው አንተ አይሰው። የትኛው ቅዱስ ነው ለየትኛው ቅዱስ የሚያማልደው? ለምሳሌ ቅዱስ ጳውሎስ አለ፣ አንተ አለ፣ ወይኔ ያለው። የጳውሎስ ጽድቅ ክርስቶስ ነው፣ ቅድስናው ክርስቶስ ነው፣ የእኔም ክርስቶስ ነው። የአንዱ ቅዱስ ከአንዱ ቅዱስ አይበልጥም ቅድስናቸው፣ ጽድቃቸው። ስለዚህ ይሄ ለዚህኛው ሊያማልድ አይችልም። በምድር እያለ ሊጸልይለት ይችላል። እሱ ለእኔ ሊጸልይ ጳውሎስ ጸልዩልኝ እንዳለ እሱም ለሰዎች እንደጸለየ ሊጸልዩ ይችላሉ። Okay፣ ከሞተ በኋላ ግን ሩጫዬን ጨርሻለሁ ካለ በኋላ፣ የጽድቅ አክሊል ተዘጋጅቶልኛል ካለ በኋላ ማንም ሰው ተነስቶ ጳውሎስ ሆይ ብሎ የጸለየ የለም በምድር ላይ። ከዘፍጥረት እስከ ራእይ ለሞቱ ሰዎች ወደ ሰማይ እንደዚህ ወደ እግዚአብሔር ንገርልኝ ወይም ፈጽምልኝ ብሎ የጸለየ አንድ ሰው የለም። ስለዚህ እነዚህ ቅዱሳን የተባሉ ሰዎች በራሳቸው በስራቸው ከሆነ ቅዱስ አይደሉም። ለምን? ማንም በስራው አይጸድቅም። በክርስቶስ ከጸደቁ በክርስቶስ የጸደቁበት ጽድቅና የእኔ ጽድቅ እኩል ነው። ወደ እነሱ ልጸልይ አልችልም። ለምንድን ነው ወደ እነሱ ልጸልይ የምንችለው? ጌታ ምን አለ? ስትጸልዩ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ። አባታችሁ ነው። አባትህ ሆኖ አንድ ጊዜ አባታችን ሆይ በሰማያት የምትኖር ስም ይቅር በለኝ በደሌም ብለህ ትጸልያለህ። በኋላ ደግሞ ቆይ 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 እኔ ኃጢአተኛ ስለሆንኩ ለእንትና ልንገረውና እሱ ይንገርልኝ ትላለህ። ይሄ አይነት አካሄድ የለም በአዲስ ኪዳን። ማንም ቅዱስ ወደ ቅዱሳን የቅዱሳን ጸሎት by the way ምልጃ የሚባለው ነገር አያምኑበትም። ለምንድን ነው የማያምኑበት? አንድ ጊዜ አባታችን ሆይ ብለው ይጸልያሉ። አባታችን ሆይ ብለው direct ይጸልዩና ወደ እግዚአብሔር፣ በኋላ ደግሞ ከኛ ጋር ሲከራከሩ ወደ ቅዱሳን እንጸልያለን ይማልዱልናል ብለው ይላሉ። ስለዚህ በዚህ ክፍል ብናየው ከምድር ሆኖ ወደ ሰማይ ወደ አብርሃምም ሆነ ወደ ምናምን ማንም የጸለየ ሰው የለም። ማንም ከምድር ወደ እዛው እየተያዩ ይሄ metaphoric የሆነ ጌታ የተናገረበት ለምሳሌ በምድር ጨርሱና ኑ፣ በምድር ጨርሱና ኑ የሚል ነው ጠቅላላ ሀሳቡ። ለምን እዛም ያሉት ሂድ ይላክላቸው ከሙታን ተነስቶ እንኳን ሲባል no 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 እዛው አሏቸው፣ ሙሴና ነቢያትን ይስሙ። ምክንያቱም እዛ ያለውን ካልሰሙ ከዚህ ከሙታን ቢሄድላቸውም አይሰሙም። ስለዚህ ዛሬ ብዙ ነገር ነው የፈረሰው። አንደኛ ምድር ላይ ሳትጨርስ ሄደ እዛ 40 ፍታት 80 100 1 ዓመት 7 ዓመት ብትል አይሆንም፣ ገደል አለ፣ ማንም አይሻገርም። እዚሁ ጨርሰ ሂድ፣ እዚሁ ኢየሱስ ክርስቶስን አምነ የዘላለም ሕይወትህን አስረግጠ ሂድ የሚል ሀሳብ ነው ያለው። ሁለተኛ ነገር የምንነጋገረው አንድ ሰው በክርስቶስ መጽደቁን ካመነ ሌላ ጻድቅ ጋር ሊጸልይ አይችልም። ምክንያቱም የሁሉም ጽድቅ ክርስቶስ ነው። አንዱ ከአንዱ የሚበልጥበት የለም። አዲስ ኪዳን በምንም በፍጹም በአገልግሎት ሊበልጡን ይችላሉ። በተለያየ በሰሩት ዋጋ ሊበልጡን ይችላሉ። በጽድቅ ግን ማንም ከማንም አይበልጥም። ይህን ተነስቶ እንትና የተባለ ሰዎች ላይ ትኩረት ክርስቶስ ላይ ያለውን የሰዎችን ፊት ወደ ዞር እንዳደረጉ ገላትያ ቤተክርስቲያን ላይ አይናቸውን ሰዎች ከክርስቶስ አንስተው በወር 30 ቀን ወደ ሌሎች ዞር እንዲያደርጉ የሚደረግ ሴራ ነው። የለም እንደዚህ የሚባል ነገር በመጽሐፍ ቅዱስም የለም። ጳውሎስም እኛ ራሱ ያመንነው እንደናንተ እንድንድን ነው ያለው እንጂ እኔ ሄጄ አሁን ሩጫዬን ጨርሻለሁ፣ እዛ ከሄድኩ በኋላ ደግሞ እናንተ እሰራላችኋለሁ፣ ለእናንተ መልዳለሁ፣ ለእናንተ እንደዚህ አደርጋለሁ አላለም። ስለዚህ ምንድን ነው ልንል የምንፈልገው? እንደዚህ የቅዱሳን ምልጃ የሚባል concept ም የለም መጽሐፍ ቅዱስ ላይ ሽታውም የለም። በሙሉ አዲስ ኪዳን በተለይ በፍጹም የለም። ይህን ለምንድን ነው የሚያመጡት? አንድ ጊዜ ተናግረናል። አንድ ጊዜ የቅዱሳን ምልጃ ብለናል። አንድ ጊዜ በእነዚህ ሰዎች በእነዚህ ቅዱሳን በተባሉ ሰዎች ስም ቤተክርስቲያን መስርተናል። አሁን ያንን ነገር ብንተዋው ቤተክርስቲያኖቹ ይፈርሳሉ፣ ይቆማሉ። ስለዚህ ትምህርቱን ግግም ብለን መያዝ አለብን። የማይገናኝ ጥቅስ እያመጣን መያዝ አለብን። ስለዚህ የክርስቶስን ምልጃ ማቃለል አለብን። የእነሱን ምልጃ ማጉላት አለብን። ክርስቶስ መስቀል ላይ የሰራውን ያ ሁሉ ስቃይና ያ ሁሉ ነገር ከንቱ ማድረግ አለብን። ስለዚህ በዚህ concept ነው እንጂ የለም መጽሐፍ ቅዱስ ላይ አንድ ጥቅስ በግልጽ ሰዎች ወደ ቅዱሳን የጸለዩበት ከምድር ሆነው እየተናገርኩ ነው። በአካለ በነፍስ እያሉ አይደለም፣ በስጋ እያሉ አይደለም። ከሞቱ በኋላ ወደ ቅዱሳን ወይም ወደ ማንኛውም የጸለየ ሰው ያሳዩን። ከምድር ወደ እነዛ ሰዎች ነፍስ የጸለየ ሰው ያሳየን። ስለዚህ የለም የቅዱሳን ምልጃ የሚባል ነገር የለም። ምድር ካለ አንዱ ለአንዱ ይጸልያል። ይሄ የመጽሐፍ ቅዱሳዊ ሀሳብ ነው። ስለዚህ ይህንን ስንነግራቸው ደግሞ አይ ቅዱሳን ሕያዋን ናቸው እና ሕያዋን ስለሆኑ በመጽሐፍ ቅዱስ እኔ ስንት ቢሊዮን ሰው በዓለም ላይ ክርስቲያን የተባለ ሞቷል። ሁሉም አሁን እኔ ብሞት ወደ እኔ ልጸልይ ነው ወይስ ምንድን ነው? እኔ ቅዱስ ነኝ በክርስቶስ ማለት ነው፣ በስራ አይደለም። ቅዱስ ስለሆንኩኝ አንተ ተነስተህ በላይ እንደዚህ አድርግልኝ ብለህ ልጸልይ ነው ምንድን ነው? ወይስ አንዱን ከአንዱ ለማበላለጥ ነው? እንደዚህ የሚባል ነገር የለም። ወይስ ስንት ሚሊዮን ስንት ቢሊዮን ሰዎች ናቸው አማላጆቻችን? እዚህ ጥቅስ ላይ ደግሞ ሲኦል የገባው ሰውዬ ነው ለወንድሞቹ የማለደው እና ሲኦል የገቡትም አብረው ይማልዳሉ ማለት ነው። ኃጢአተኞቹም ይማልዳሉ ማለት ነው። ምንድን ነው? በጣም ግራ የተጋባ ነገር ነው ያለው። ስለዚህ ኢየሱስ ክርስቶስን እመኑ። ኢየሱስ ክርስቶስ በድካማችሁ ሊራራላችሁ የሚችል ሊቀ ካህንና አማላጃችሁ እሱ ብቻ ነው።
ዮሐንስ እንዳለው በአብ ዘንድ ጠበቃ አለን የተባለው የዕብራውያን ጸሐፊ ሊቀ ካህናችን ነው፣ አሁን ስለኛ ይታያል ያለው እሱ ነው። የሌሎቹን ብዙ ዘመንን ቢያስቆጥሩ የሌሎቹን አማላጅነት አቁሙ፣ አቁሙ። ለምን ይህን ካላቆማችሁ ከመጽሐፍ ቅዱስ ጋር ከእግዚአብሔር ጋር ትጣላላችሁ። ህዝቡ ይፈልሳል። ህዝቡ ሲገባው እነዚህ ነገሮች እንደማይሰሩ ሲገባው ይፈልሳል። ይህን ፍልሰት እኛም አልቻለውም። የምታቆሙት በምንድን ነው? የትክክለኛውን የእግዚአብሔርን ቃል በመናገር ነው። ስለዚህ የቅዱሳን ምልጃ የሚባል አዲስ ኪዳን የለም። ይህን ነው ልላችሁ የምችለው። ተባረኩ።
Okay፣ አመሰግናለሁ ወንድማችንን። እንግዲህ ምንድን ነው የተባለው?
7 ደቂቃ 7 ደቂቃ ተጠቅሟል።
እሺ ቀጥል።
7 ደቂቃ 7 ደቂቃ ተጠቅሟል።
እሺ እሺ እሺ
ከ6 ጀምር አንተ።
እሺ እንግዲህ የምታምነው የቅዱሳን ምልጃ አለ ወይ የለም ማስረጃ ስጠን ሲባል ክስ ብቻ ነው ሲያቀርብ የነበረው። ቅዱሳን ማን ነው? እኔ ከቅዱሳን አላንስም፣ ቅዱሳን አያማልዱም። መልሶ ደግሞ አይ በምድር ካሉ ያማልዳሉ፣ ኢየሱስ ክርስቶስ ብቻ ነው አማላጅ ይልና መልሶ ደግሞ ያማልዳሉ ግን አያማልዱም መጽሐፍ ቅዱስ ላይ ስላልተጻፈ እያለ እንትን ሲልላችሁ ነበር። ሁሉም ቅዱስ ነው። ከቅዱሳን ሳይበላለጡ በደንብ ነው የሚበላለጡት። በደንብ ጌታችን ኢየሱስ ክርስቶስ ለመጥምቁ ዮሐንስ ሲመሰክር ምንድን ነው ያለው? እሱ ልተውና ቀጥታ የቅዱሳንን ምልጃ የጻድቅ ጸሎት እንዲህ ይላል የያዕቆብ መልእክት ላይ የጻድቅ ሰው ጸሎት ብዙ ውጤት የሚያስገኝ ታላቅ ኃይል አለው ይላል። የጻድቅ ሰው ጸሎት እንግዲህ የጻድቅ ሰው ጸሎት ጻድቅ አለ፣ የጻድቅ ሰው ጸሎት አለ። አሁን ጻድቅ ማን ነው? የቱ ነው? ማን ይበልጣል? አይደለም ርዕሳችን። የጻድቅ ሰው ጸሎት እጅግ ኃይል እንደሚናገር መጽሐፍ ቅዱስም ይናገራል። የሚገርመው ነገር ምልጃ አማላጅ ኢየሱስ ክርስቶስ ነው፣ ኢየሱስ ክርስቶስ ብቻ ነው አለ ወንድማችን። እዛው እሱ የጠቀሰው ላይ አንደኛ ጢሞቴዎስ 2:5 ላይ እንደዚህ ይላል። ከመጀመሪያ ስንጀምር አንዴ ላንብብላችሁ። መጽሐፍ ቅዱስ በማስረጃ ነው የማወራው። እንደ አማርኛ አንደኛ ጢሞቴዎስ 2:1 ጀምሬ ነው የማነባላችሁ። አይደለም ምልጃ የለም፣ ምልጃ በእግዚአብሔር ፊት ደስ የሚያሰኝ እንደሆነ ይናገራል። እግዚአብሔርን በመመልከትና ክብሩን በተሞላ ሕይወት ልመና፣ ጸሎት፣ ምልጃ፣ ምስጋና ለሰዎች ሁሉ እንዲያደርጉ እመክራለሁ ይላል። ምልጃ እንዲያደርጉ ክርስቲያኖች እመክራለሁ ይላል ሐዋርያው ጳውሎስ። ወንድማችን ቤሊ ደግሞ ምልጃ የለም፣ ይሄ እኮ በምድር ላይ ያለው ነው ሊል ይችላል። አዎ ስለ ምድር ላሉት ነው። ይሄ ምልጃ ግን በምድር ላለው ብቻ ነው ሚል ነገር የለም። ምድር ላይ ያቆማል ሚል ጥቅስ የለም መጽሐፍ ቅዱስ ላይ። ምልጃ ስንቀጥል እንዲህ ይላል 2 ላይ አንደኛ ጢሞቴዎስ 2:1 አንብቤያለሁ። 2ን ሳነብ እንደዚህ ይላል። አንዴ 54 ይቅርታ፣ አንዴ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝቅ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋና ለሰዎች ሁሉ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርስ የሚወድ በእግዚአብሔር በመድኃኒታችን ፊት መልካም ደስ የሚያሰኝ ይህ ነውና። ግልጽ የሆነ ነገር ምልጃ እንዳለ እዚህ ጋር ቁጭ አድርጓል። ይሄ ምልጃ ሰው በስጋ ሲኖር ብቻ ነው ወይ? ሰው ሲያርፍ ያቆማል ወይ የሚለውን ስናይ ለዛ ነው ሉቃስ 15 የምንጠቅሰው። ሉቃስ 15 ላይ ቅዱሳንም ሆነ ኃጢአተኛ ሲሞቱ አይጠፉ። እውቀት አላቸው፣ መናገር ይችላሉ፣ መለመን ይችላሉ። እዛ ጋር የምናመጣው ሀብታሙ ወደ አብርሃም የለመነውን ነው። ሀብታሙ ወደ አብርሃም ሲለምን ምን ብሎ ነው የለመነው?
ወንድሞች አሉኝ አይደለ? አንድ የሞተ ሰው ሄዶ ያስተምራቸው፣ ያናግራቸው። እያነበብኩ ሳልሆን ሀሳቡን ታገኙታላችሁ አይደለ? ይሄንን ማድረግ ከቻለ፣ ይሄ ሲኦል ውስጥ ያለው እንደዚህ ማድረግ ከቻለ አልዓዛር አይችልም ብላችሁ ለምንድን ነው የምትከራከሩት? አዎ የዚህ ሰውዬ ኃጢአት ልመና አልተሰማም። ለምን? በሰማይ ላይ ብቻ ነው? በምድር ላይም እኮ እና አብርሃም ለሶዶም ለምነው ልመናቸው አልተሰማም። በምድር ላይ ሆነው ለምን? የህዝቡ ልብ ድንጋይ ደንድኖ ነበረ። እንደዚሁ ትንቢተ ኤርሚያስ ላይም እኮ ይናገራል ጌታችን እግዚአብሔር እንደዚህ ይላል። አንዴ ትንቢተ ኤርሚያስ 15 ላይ ኤርሚያስ እንደውም ብዙ ምልጃን ያቀርብ ነበረ። ሁሉም ተሰምቷል አልተሰማም? እንደዚህ ይላል እግዚአብሔር 15፣ ትንቢተ ኤርሚያስ 15 ላይ እንዲህም እግዚአብሔርም እንደዚህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙም ልቤ ወደዚህ ሕዝብ አይዘነብልም፣ ከፊቴ ጣላቸው ይውጡ አለ። ሙሴና ሳሙኤል በሕይወት አልነበሩም። ሙሴና ሳሙኤል እንኳን ቢማልዱ ለዚህ ሕዝብ ልቤ ወደዚህ ሕዝብ አይዘነብልም አይደለም አንተ እያለው ነው። እንግዲህ ስትረዱ እንትኑን ኤርሚያስ ሙሴና ኤልያስ እንኳን ቢለምኑ ለነዚህ ሕዝብ ልቤ ወደዚህ ሕዝብ አይዘነብልም። በሕይወት ነው ያለው እኮ ኤርሚያስ፣ ሕዝቦቹም አሉ፣ ግን አልተሰማም። ለምን? ልባቸው የደነደነ ሲሆን ስለሆነ። ስለዚህ የቅዱሳን ምልጃ ስንል ሀብታሙ ለእኛ ይጸልያል አይደለም፣ ቅዱሳን ነው። ስለ ቅዱሳን እያወራን ነው፣ ስለ ሀብታሙ አይደለም። 24ቱ ሽማግሌዎች በራእይም አሉ። እሱንም እናንብበው። እንግዲህ 24 ሽማግሌ ሲባል በነፍስ እግዚአብሔር ነው ልንል አንችልም፣ መልአክም ልንል አልችልም። ከሰው ውጭ ሌላ ሊሆኑ አይችሉም። 24ቱ ሽማግሌዎች በሰማይ ላይ ምንድን ነው የሚያደርጉት? እሱንም እኔ እሺ ራእይ ላይ ስንሄድ እንግዲህ ቅዱሳን መለመን አምልኮ ማቅረብ እንደሚችሉ ራእይ በግልጽ ይጻፋል። ቀጥታ ያማልዳሉ ባይሉም ቀጥታ እንደሚጸልዩ ጸሎትንም ወደ እግዚአብሔር እንደሚያቀርቡ ይናገራል። ከ8 ልጀምር። 8:3 እንግዲህ አሁን የመልአኩን ነው ማሳያችሁ። ሌላ መልአክ መጣ፣ የወርቅ ዕጣን ይዞ በመሰዋዕት አጠገብ ቆመ። በዙፋኑም ፊት ባለው የወርቅ መሰዊያ ላይ የቅዱሳን ሁሉ ጸሎት ይላል። የቅዱሳን ሁሉ ጸሎት፣ የቅዱሳን ሁሉ ጸሎት ሲል በምድር ያሉትን ነው አይደለም። የቅዱሳን ሁሉ በሰማይም በነፍስ ያሉትም በምድር ያሉትም የሁሉም ጸሎት በመልአኩ እጅ ወደ መሰዊያው ወጣ ይላል። ስለዚህ Okay፣ በሰማይ ያሉትም ጸሎት እንደሚያደርጉ በግልጽ ይናገራል።
ሰዓት ጨርሰሃል።
እሺ ቀጥሉ።
እሺ አሁን የሚሆነው ጥያቄና መልስ ነው። በላይ ጥያቄ ጠይቋል 10 ደቂቃ ስፒሮስን፣ ስፒሮስ ደግሞ ትመልስለታለህ። ከዛ ስፒሮስ 10 ደቂቃ ትጠይቀዋለህ ማለት በላይ። So በላይ ጥያቄና መልሱን ትጀምራለህ። Ready ነህ በላይ? ከ14 ሲሆን ትጀምራለህ። ከ14 ሲሆን ጥያቄና መልሱን ከ14።
አዎ፣ ready ነኝ።
እሺ ከስር ያላችሁ share አድርጉ፣ share አድርጉ፣ copy link አድርጉ።
Ready ነኝ።
ከስር ያላችሁ ቆንጆ ውይይት ነው ያደረገው። እግዚአብሔር ይባርክ ስፒሮስ። ቆንጆ ውይይት፣ ጫጫታ የሌለበት ምን የሌለበት። ስለዚህ አሁን ጀምር፣ አሁን ጀምር ጀምር።
እሺ ከታች ያላችሁ አሁን ልብ ብላችሁ ስሙኝ። ከቅድም ጀምሬ ያ ሁሉ ሰዓት የለፈለፍኩት አንድ ነገር እንዲሰጠኝ ነበረ። ከምድር ሆኖ በሰማይ ላለ ለሞተ ወይም ወደ ላንቀላፋ ቅዱስ ጻድቅ ሰው የጸለየ አንድ ሰው አለ ወይ ብዬ ይሄ ሁሉ ሲዞር አንድ ቦታ የለም።
ጥያቄ ነው ወይም አልገባኝም።
ጭራሽ የለም። ሰሙት የምፈልገው ቆይ ጥያቄ ልጠይቅ ነው።
ብዬ
ይኸውልህ ከምድር ሆኖ
በላይ በላይ
አልጠየቅኝም።
ስማኝ፣ ከምድር ሆኖ ቆይ ስማኝ፣
ጥያቄ ጠይቀው
ያን አካሄድ
እሺ እሺ ከምድር ሆኖ
ጥያቄ ቆይ አንዴ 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 ስማኝ በላይ በላይ አንዴ ስማኝ። ይኸውልህ አሁን ምንም ያልመለሰልህ መልስ ካለ ስፒሮስን ጥያቄ ትጠይቀዋለህ በክፍሉ ላይ፣ ይሄ ማለት ምን
እሺ
ይቅርታ አድርግና
ማለት ነው? ለምንድን ነው እንደዚህ የሆነው ብለህ ጥያቄ ትጠይቀዋለህ።
እሺ ደሜ ጥያቄና መልስ አልነበረም አይደለ?
እንደዛ ነው መጠየቅ ያለብህ። ከዛ አይ no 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 አሁን ጥያቄና መልስ ነው።
ስለዚህ ጥያቄና መልስ ሳይሆን ያልመለሰልህን አትበል፣ አታበላሹት። አሁን በጸባይ እያወራ ነበረ።
ቆይ ቆይ ቆይ፣ 10 ደቂቃ አዳምጠኛ አዳምጠኝ።
አታበላሹት። ፖለቲካ አትስሩ።
10 10 ደቂቃ ጥያቄና መልስ ነው የሚሆንላችሁ። ገባ? ከዛ በኋላ ከጥያቄና መልስ በኋላ እኔ ማለት የፈለግኩት ብለህ በሚሰጥ አምስት አምስት ደቂቃ መጨረሻ ላይ wrap up ታደርጋላችሁ። ሁለታችሁም አምስት አምስት ደቂቃ ከዛ ትጨርሳላችሁ። አሁን 10 ደቂቃ ትጠይቃለህ ማለት ነው። በላይ ከ15 ነው። ቀጥል። ጥያቄ ነው የምጠይቀው ስፒሮስን።
Run run አልልም። ኔትወርክ እንደወጣ አውቃለሁ።
አይ No ምን
እንደዚህ አይነት ፖለቲካ መስራት የለብንም። ሰው ካልተመቸው ትዕግስት መቀበል አለብን።
የለም ችግር የለም።
አይ ቅድም ሰሙን እንደዛ ስታደርጉት ስላለ ስለነበረ ነው።
አረ ሰሙ ሰሙ እኮ እዚህ ቁጭ ብሎ ነው የዘጋው።
Run run አትበሉ። እሺ ካልተመቸው አሁን ስለ ሰሙ ሳይሆን
አሁን ስለ ሰሙ አታንሳ፣ ስለ ሰሙ አታንሳ፣ ርዕስ አታንሳውን። እዚህ ቁጭ ብሎ ነው 4 ደቂቃ ስልኩን የዘጋው።
ቢቀመጥም አንዳንዴ ሰው አይመቸውም።
ስለዚህ አሁን ጥያቄ ያው በላይ መጥቷል።
ለዚህ ነው
በቃ መጥቷል።
ይምጣ።
በላይ ችግር የለውም። እኔ ጠይቀ ነበረ። በቃ በላይ መጥቷል። የጀመረውን ጥያቄ ጨርስ። ከ16 ነው ስቤ ያለው በላይ ገብተሃል እኮ ገብተሃል። በላይ ስፒሮስ ይሰማል።
አልገባም። ድምሩ አልገባም።
በላይ እንደገና ውጣ። በቃ
አልገባም አልገባም።
ከእንደገና ውጣሽ በላይ በይል ከእንደገና ውጣ። ከእንደገና ሙሉ ለሙሉ ውጣ ከቲክቶክ። ከዛ እንደገና ግባ። ከቲክቶክ ውጣና እንደገና አንድ ቁጥር ላክልኝ። እሺ ሌሎቻችሁ tap tap አድርጉ። Copy link ማን ነው? Share copy link አድርጉ። እንደዛ እንደዛ አድርጉ።
በዛ ነው ልጠይቀው ስፒሮስን በዛው።
አይ ቆይ መጥቷል። ቆይ እዛው ይጨራርሱ ለራሳቸው። እሺ አሁን መጥቷል። Okay ከ17 ነው ጥያቄ ነው የምጠይቀው። በላይ ሰምተኛል።
እሺ።
በክፍሉ ላይ ጥያቄ ትጠይቋለህ። ጀምር።
እሺ።
ከ17።
ስፒሮስ አንድ ነገር ልጠይቅህ። ከዘፍጥረት እስከ ራእይ ድረስ ከምድር ሆኖ በሰማይ ወደ ሞቱ ወይም ወደ አንቀላፉ ሰዎች የጸለየ ሰው አለ?
መጽሐፍ ቅዱስ ላይ ቀጥታ የተጻፈ የለም። ሀሳቡን ቅድም እንዳልኩት ትንቢተ ወይ ልጨርስ።
በቃ አይ የለም፣ በቃ ችግር የለውም። በቃ የለም መልሰህልኛል። አይ አለ የለም ነው ያልኩት እኔ።
እሺ ችግር የለም ችግር የለም። በእኔ ጥያቄም እንደዚህ ስለሚመጣብህ ቀጥል ቀጥል።
አለ የለም። Okay እሺ፣ እዚህ ጋር እዛ ጋር የጻድቅ ሰው ቅድም የጠቀስከው ጥቅስ ላይ ያዕቆብ ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ካለ በኋላ ምን ይላል? ኤልያስ እንደኛ ሰው ነበረ ይላል አይልም?
ይላል።
Okay በቃ ጨርሻለሁ። ኤልያስ እንደኛ ደስ እሺ okay። በሮሜ ላይ የጠቀስከው ጥቅስ ምልጃ ደስ ያሰኛል ያለው ወይ ስለ ነገስታት፣ ስለ መኳንንት፣ ስለ ምናምን የተባለው በምድር ነው በሰማይ ነው?
ሮሜ ላይ አይደለም፣ አንደኛ ጢሞቴዎስ ላይ ነው።
Okay ሮሜም ላይ 14 ላይ አለ። እሺ okay።
የለም፣ ሮሜ 14 ላይ የለም። ይሄ ጥቅስ የለም።
ጸሎት እንዲደረግ እመክራለሁ ያለው እሺ፣ እሱን ተወው።
ለማንኛውም ምልጃ እዛ ጋር የጠቀስኩት ምልጃ በምድር ላይ እንዳለ ለማሳየት ነው።
ለማንኛውም ቆይ ስማኝ።
ቅዱሳን
Okay፣ ስለዚህ በሰማይ አይደለም ማለት ነው።
በሰማይ በምድር ሚል የለም። ሀሳቡ ስንል ግን ለመንግስታት ስለሚል በአካል ላሉት ነው እየመከረ ያለው። ሰማይ ያሉትን እየመከረ አይደለም። በምድር ምልጃ እንዳለ ግልጽ አድርጎ ይሄዳል ብያለሁ።
Okay በቃ
እዛው መልሼ ነበር ይሄንን እንትን ጥያቄ። ቀጥል።
Okay እሺ። አንድ የታወቀ ጥቅስ አለ አንደኛ ጢሞቴዎስ ላይ ሐዋርያ ሁለተኛ ጢሞቴዎስ ላይ ሐዋርያ ጳውሎስ ምን አለ? ሩጫውን ጨርሻለሁ የጽድቅ አክሊል ይጠብቀኛል ሲል እዚህ ምድር ያለውን ሩጫ አገልግሎቱን ጨርሷል አልጨረሰም?
እዛ ጋር እየተናገረ ያለው ሩጫዬን ጨርሻለሁ የሚለው ስለ ራሱ ስለ አገልግሎት ነው፣ ስብከት ነው። ስብከትና በቅድስና እንደኖረ ነው እንጂ እየመለስኩልህ ነው።
እኮ ጨርሷል። ምድር ላይ ቆይ ስማኝ፣ አገልግሎቱን ጨርሷል አልጨረሰም? ብቻ ይህን ብቻ አብራራልኝ።
እየነገርኩ ነው እኮ መንግስተ ሰማያት ሄዶ ወንጌልን አይሰብክም። ይሄንን ጨርሷል።
አምልኮ ግን አያቆምም። አምልኮ አያቆምም።
እዚህም ይጸልይ ነበረ። እዛ ደግሞ ጸሎትን እቀጥላለሁ አለ ወይስ ጨርሷል?
ይጸልያል። አዎ፣ ሰማይ ላይ ሄዶ አምልኮን ያቀርባል።
በምን ነው? እሺ እሱን ጥቅስ ስጠኝ እስቲ።
እሰጥሃለሁ። በሰማይ ላይ እሺ።
ስጠኝ። እሺ።
ዮሐንስ ራእይ 6 ላይ የታረዱት ነፍሳት በሰማይ ላይ ሆኖ በቀልን እየለመኑ እንደሆነ እናያለን አይደል?
Okay፣ ለህዝቡ ነው የሚጸልዩት ወይስ በቀልን ነው?
ስለዚህ በሰማይ ላይ
ጳውሎስ አሁን ጳውሎስ ለህዝቡ ይጸልያል ወይ ነው እኔ አሁን እያልኩ ያለሁት።
በቀልን
በቀል ሳይሆን
ለህዝቡ አይደለም፣ ለህዝቡ አይደለም፣ በሰማይ ላይ አምልኮ ይቀጥላል ነው የኔ እንትን።
አይደለም። እኔ ያልኩት ይኸውልህ አገልግሎቱን ጳውሎስ ለህዝቡን ስማኝ ስፒሮስ፣ አንዴ ከእንደገና ጥያቄውን ላስተካክልልህ።
ጳውሎስ ለቤሊ ለመናን
ጳውሎስ እዚህ አገልግሎት ነበር ህዝቡን የሚያገለግለው አይደል? በቀል አይደለም የሚያገለግላቸው። ስለዚህ እዛ ሄዶ አገልግሎቱን የሚጸልይላቸውን፣ የሚያስተምራቸውን፣ everything የሚያደርገውን፣ እዚህ የሚማልድላቸውን እዛ ይቀጥላል ወይ?
አዎ፣ በመጀመሪያ የእሱ አገልግሎት ሂድና ለአሕዛብ ሁሉ ጸልይ ተብሎ ማማለድ ተብሎ አይደለም፣ ወንጌልን ስበክ ነው። ስለዚህ ነው እያወራ አውዱ አይደለም።
እሺ whatever።
ስለ ምልጃ እዛ ጋር አይናገርም።
እጸልይላችኋለሁ እኮ ይላል አይደለ? እንደ ኤፌሶንም ላይ ምንም ላይ እጸልይላችኋለሁ ይላል አይደል?
ይጸልይላችኋለሁ ይላል እንጂ አገልግሎት ጸሎት አገልግሎት አይደለም። በነገራችን ላይ
Okay። ስለዚህ እዛም አገልግሎት አይደለም፣ እዛም አይጸልይም ማለት ነው።
ደሜ ጸሎት አገልግሎት ነው ያላክ ማን ነው? ክርስቲያን ሁሉ ይጸልያል። ሁሉም ግን አገልግሎት አገልጋይ አይደለም። እዛ አገልግሎቱን ጨርሻለሁ ሲል
ስለዚህ ሩጫውን አልጨረሰም ነው ጨርሷል ነው? ቆይ ስፒሮስ፣ አሁን ታች ያሉት ግልጽ እንዲሆንላቸው ሩጫዬን ጨርሻለሁ ሲል ውሸቱን ነው እውነቱን ነው?
ሩጫውን ጨርሷል። ከጌታ ጋር አብሮ ጌታን ያመልከዋል።
በቃ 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 ከጌታ ጋር እኖራለሁ የጽድቅ አክሊል ተዘጋጅቶልኛል ብሏል።
አምልኮ ጨርሻለሁ አላለም። አምልኮ ጨርሻለሁ። እኛ እያወራን ያለው ስለ አምልኮና ስለ ጸሎት ነው።
በቃ ሩጫ ጨርሻለሁ ስላለ ይኸውልህ እነሱ ሕያው ናቸው ምንድን ናቸው ተብሎ ማምታታት ስላለ ነው።
በቃ
ሩጫቸውን ጨርሰዋል። በቃ ሩጫውን ከጨረሰ ጨርሷል ብለኸኛል። Okay፣ ሌላ እዚህ ጋር ደግሞ ሌላ ሙሴና ሳሙኤል even ቢማልዱኝ አልሰማም፣ ኢሳያስ ላይ ነው ኤርሚያስ ላይ ያልከው አልሰማም ነው እንጂ ያለው ጌታ እሰማለሁ አለ እንዴ እዛ ጋር?
አስቀምጧል እኮ ለምን እንደማይሰማ እዛው ጋር አስቀምጧል።
አዎ በቃ እሺ።
ሁሉም እዚህ ቆይ ጨርሳ
ከታች ላሉት ሰዎች ነው አልሰማም ነው ያለው። አልሰማም አልሰማም ነው ያለው። Okay እሺ። ስለዚህ
መልስ እንድመልስ ጊዜ ትሰጠኛለህ? በሊ መልስ እንድመልስ ጊዜ እየሰጠኝ
እ አይደለም እኔ አሁን black and white እየጠየቅኩ ነው ያለሁት። ለምን አሁን ይሄ ሁሉ የጠየቅኩ በሙሉ ትክክል እኔ የምፈልገውን ስለመለስክልኝ ነው ይበቃኛል እያልኩ ያለሁት።
Black and white white and white ሳይሆን አዎ የምትፈልገውን አይደለማ የምትፈልግ እሺ፣ ቀጥል፣ ችግር የለም፣ ቀጥል ቀጥል፣ ችግር የለም።
ለምን አንደኛ ይኸውልህ አንደኛ ይኸውልህ አንደኛ ከምድር ወደ ሰማይ የጸለየ የለም ስትለኝ የለም አልኩኝ፣ አቆምኩኝ። ሩጫውን ጨርሷል ስልህ ጨርሷል አልከኝ፣ አቆምኩኝ። ሁሉንም ነገር በእኔ መንገድ እየሄድክ ስለሆነ በቃ ችግር የለውም እያልኩ እያቆምኩ ነው። ስለዚህ እስካሁን ድረስ የጸለይኩት ጥያቄ ምንድን ነው?
ቀጥል፣ ችግር የለም።
አሁንስ አንተ አባታችን ሆይ ብለህ ጸልየህ እግዚአብሔር ይሰማሃል?
በደንብ ይሰማኛል።
Okay፣ ኃጢአት እዛው አባታችን ሆይ ጸሎት ላይ ኃጢአቴን ይቅር በለኝ ስትል ይሰማሃል አይሰማህም?
ይሰማል።
Okay፣ ይቅር ይልሃል አይልህም?
ይቅር ይለኛል።
Okay፣ ስለዚህ ታዲያ በሌላ ሰው መሄድ ለምን አስፈለገ? አንድ ጊዜ ለእግዚአብሔር፣ አንድ ጊዜ በሌላ ሰው መሄድ ለምን አስፈለገ?
ሐዋርያው ጳውሎስም ቅድም ይጸልያ ስትል ነበረ። እዚህም ቅድም አንደኛ ጢሞቴዎስን ምልጃ ለሁሉ እንዲደረግ በምድር ነው ብለኸኝ ነበር። እኔ በምድር እያለሁ አባ ልጨርስ።
አንተን ነው አሁን ስፒሮስ፣ አንተን ነው እየጠየቅኩ ያለሁት። አንድ ጊዜ እግዚአብሔር ሰምቶ ይቅር ይልሃል አይደለም? Direct ሄደህ direct ሄደህ ከጸለይክና ይቅር ካለህ በኋላ በሌላ በኩል ለምን ትሄዳለህ ነው?
በሊ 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 ታገስ እሺ። እዚሁ መጽሐፍ ቅዱስ ላይ አንዴ በምድር ላይ ምልጃ አለ ብለህ መልሰህ ደግሞ ምልጃ የለም ብለህ እየተከራከረከኝ ነው።
አይደለም።
ሐዋርያው ጳውሎስ እየመለስኩ
አሁን እኔ የምልህ ምድር ስላሉት አይደለም፣ ምድር ስላሉት አይደለም እየነገርኩ ያለሁት። እግዚአብሔር ከሰማህና ይቅር ካለ በኋላ
እኔ ምን ሰማይ ላይ ነኝ እንዴ? በሊ እኔ ሰማይ ላይ ነኝ?
እኮ አንተ የምትጸልየው እኮ በሰማይ ላሉት ነው አይደለም?
እኔ ሰማይ ላይ ነኝ? አባታችን ሆይ ብለህ ትጸልያለህ። እግዚአብሔር ይቅር ይልሃል ብለህ ስትጠይቀኝ እኔ ሰማይ ላይ ነኝ? ምድር ላይ ነኝ
እግዚአብሔርማ ይሰማል። እግዚአብሔርማ ሁሉን ይሰማላ።
እኮ ምድር ላይ ነው ሰማይ ላይ ነው እያልክ እንትን አትበል። ቀጥል።
እኔ እያልኩ ያለሁት እግዚአብሔር ሁሉን ስለሚሰማ ይቅር በለኝ ብለህ ይቅር አለ። እነሱ ደግሞ አሁን ወደ እነሱ የምትጸልይበት ምክንያት እግዚአብሔር ቆይ አሁን አልሰማህም ብሎ ነው ወይስ ለምንድን ነው ነው?
እየነገርኩ ነው። እዛ ጋር አባታችን ሆይ የሚለው ጸሎት እንትን ነው manual፣ እንደዚህ ብላችሁ ጸልዩ፣ በዚህ መልክ ነው እንጂ ይሄን ብቻ ጸልዩ አይደለም። ሐዋርያው ጳውሎስን ቅድም ስጠቅስ ነበር። ራሱ እዛ ሮሜ 8 ላይ ምንጸልየውን አናቅምና መንፈስ ቅዱስ ያስተምረናል ይላል። እንደ አባታችን ሆይ የሚለውን አስተምሮን አልነበረ እግዚአብሔር ጌታችን ኢየሱስ ክርስቶስ? ለምን መንፈስ ቅዱስ ደግሞ አስተምሮናል?
አሁን ኢየሱስን አይደለም እያልኩ ያለሁት። እግዚአብሔር ከሰማህ ጥያቄ አልገባህም።
ስለዚህ ኧረ ልጨርስ ልጨርስ።
እግዚአብሔር ከሰማህ ወደ ሌላ መጸለይ ለምን አስፈለገ ነው ያልኩት። ስፒሮስ አታስ ወደ ሌላ አትውሰድ። እግዚአብሔር ይሰማኛል ካልክ ወደ ሌላ ለምን ትሄዳለህ ነው።
እሱን እኮ ነው የምለው። እንግዲህ እንዲጨርስ ከፈለክ ሐዋርያው ጳውሎስ ቀጥታ ይጸልይ ነበረ፣ ለሌሎቹም ይጸልይ ነበረ፣ እንዲጸልዩትም አጥብቆ ይለምን ነበር። ይሄ
በቃ እሺ፣ ለሰዎቹ okay፣ ለሰዎቹ እንትን እንዲል ምንድን ነው ሰው ቀጥታ እግዚአብሔርን መጠየቅ ይቻላል። እግዚአብሔር ይቅር ይለዋል። ሌላ ከጀርባ ሆኖ የሚያስፈጽም የለም ማለት ነው። እሺ፣ አመሰግናለሁ። እኔ ጥያቄን almost ጨርሻለሁ። ያንተን ጥያቄ እቀበላለሁ።
1 ደቂቃ እየቀረ ጨርሳል። Thank you።
እሺ፣ 6 ደቂቃ ታደርገዋለህ፣ ችግር የለም።
አንድ ጥያቄ ግን
በሱ
26 ቀጥል።
ትልቅ ስህተት ተሰርቷል እዚህ ጋር በእግዚአብሔር ቃል ላይ አልፋችሁ ይሄ ሁሉ ሰው እየሰማ የእግዚአብሔር ቃል በትክክል ስላልተነበበ
አንድ
እሱን ስንጨርስ ታስተካክሉታላችሁ፣ ችግር የለም እና
ስንጨርስ ታስተካክላለህ። ቆይ ቀጥል። እሺ ስፒሮስ።
ቤሊ፣ በምድር ላይ ምልጃ አለ የለም?
በምድር
ተቋርጧል።
አለ፣ በምድር ላይ አለ።
አዎ፣ በምድር ላይ ስንት አማላጅ አለን? በምን እንደ መጽሐፍ ቅዱስ?
Okay፣ በምድር ላይ ቅዱሳንን ጸልዩልኝ ብለህ መጸለይ ትችላለህ። አንተ ደግሞ ለፈለግከው ሰው መጸለይ ትችላለህ። Limit የለውም፣ ቁጥር የለውም።
ስለዚህ በምድር ላይ አዎ፣ ስለዚህ ኢየሱስ ክርስቶስ አንድ አማላጅ ነው ብለህ መልሰህ ደግሞ በምድር ላይ ሌሎቹም ያማልዳሉ የምትልበት እንዴት ነው?
No፣ ይሄ መጸለይ ነው።
አይጋጭብህም?
መጸለይና ኢየሱስ ክርስቶስ በስራው መካከለኛ ሆኖ እኛን ኃጢአተኞቹን መቅረብ የማንችለውን በእርሱ በኩል ቀረብን። የኢየሱስ ምልጃና የሰው ምልጃ በጣም ይለያያል።
አመሰግናለሁ። ወስጃለሁ። አዎ ወስጃለሁ። ቅድም ምንድን ነው የኢየሱስ ክርስቶስን አንድ አማላጅ ነው ብቻ ያለው ብሎ ሲጠቅስ ነበር ወንድማችን።
በጣም ይለያያል።
እኛ እያወራን ስለ ኢየሱስ ልጨርስ።
አይደለም የእሱም ሞት የሞተ okay፣ በምድር ላይ ሌላ የሞተ አለ እያልክ ነው? አይ ስፒሮስ፣ ለእኛ የሞተ ሌላ አለ እያልክ ነው?
የእኔ ጥያቄ ነው። የእኔ ጥያቄ ነው።
Okay፣ እሺ።
እሺ፣ አንደኛ ጢሞቴዎስ ላይ ምልጃ ምስጋና ለሰዎች ሁሉ ይቅረብ ይላል። ይሄ ምስጋና ምልጃ ቅዱሳን ሲያርፉ ይቆማል የሚልበትን መጽሐፍ ታሳየኛለህ? ወይም የሚቆምበትን ምክንያት ትነግረኛለህ? ለምንድን ነው በምድር ላይ ያለ ነገር ቅዱሳን ሲያርፉ የሚቆመው? የእግዚአብሔር ፍቃድ እየሆነ
አይ Okay፣ እሺ። ይህንን ያለው ሐዋርያ ሩጫዬን ጨርሳለሁ ስላለ ምድር ላይ ያለውን ሩጫ ስለጨረሰ ሲጨርስ ይጨርሳል ማለት ነው።
እሺ፣ ክፈትና ሩጫዬን ጨርሻለሁ የሚለውን እኔ
እሺ፣ አውጣ
ሩጫዬን ጨርሳለሁ ሲል፣ አዎ፣ ሩጫዬን ጨርሳለሁ ሲል ሐዋርያው ጳውሎስ አምልኮ ማድረግ አቁሜያለሁ፣ በቃ ካሁን በኋላ አምልኮ አላደርግም እያለ ነው፣ ጸሎት አላደርግም እያለ ነው፣ ወይም አገልግሎቱን እየተናገረ ነው?
Okay፣ አገልግሎቱን ይሁን አምልኮ ይሁን ሩጫዬን ጨርሻለሁ ብሏል። እሱን አለየውም እዛ ጋር ሁሉንም ሩጫውን ጨርሷል ያው ጳውሎስ።
እሺ፣ አንድ ሰው ሲሞት በሰማይ ሲሄድ አምልኮ የለም፣ ጸሎት የለም፣ ነፍሱ ምንም አታደርግም፣ መለመንም መስማትም ምንም ማድረግ አትችልም። ያንተ እምነት ምንድን ነው?
አሁን ምልጃ ከምድር ተቀብሎ ይማልዳል ከሆነ እንደሱ የሚል ጥቅስ አሳየኝ። አላየሁም።
የጠየኩህን የጠየኩህን እሱን አልጠየኩክም።
ስለ ምልጃ ስለሆነ ርዕሱ ማለት ነው። ርዕሱን እንደዛ ስለሆነ ማለት ነው። ከርዕሱ ውጭ ነው እየጠየቅ ያለው።
ከርዕሱ ውጭ አይደለም፣ ርዕሱ ላይ ነው። ቅዱሳን በሰማይ ላይ እኮ ምልጃ ነው እኮ።
ምልጃ አይደል ርዕሱ?
እነዚህ ቅዱሳን ካረፉ በኋላ ምንም
Okay፣ ቅዱሳን ላይ እሺ፣ ቅዱሳን ልመልስልህ። ቅዱሳን እሺ፣ ቅዱሳን ከምድር ተቀብለው አይማልዱም፣ ወደ እግዚአብሔር አያደርሱም። ከሞቱ በኋላ እንደዚህ ካለ የሚል ካለ አሳየኝ።
እዛው እሷ ሳይቀበሉ ከምድር ለምሳሌ በቀልን ሲጠይቁ እናያለን ራእይ ላይ። ከምድር ሳይቀበሉ እዛው የቅዱሳን ጸሎት ለምድር መጸለይ የሚከለክላቸው ነገር አለ?
Okay፣ እዛ ራእይ ላይ የተጠቀሰው ፍረድልን ነው ያሉት እንጂ even ከምድር ሰው ጸልዮላቸው ወደ እግዚአብሔር አላቀረቡ።
እሱን አልጠቀስኩም። ልክ
ይሄ ጭራሽ ለምልጃም ልጠቅሰው እንዲሁም አይ እያልኩ ነው እኮ፣ ራእይ ላይ የተጻፈውን ከፈለክ አንብበው። የሚለው ምንድን ነው? ስለ ራሳቸው ነው።
እሱን አልጠቀስኩም።
ስለ ራሳቸው ነው።
እሱን አይደለም ያልኩት። እሱን አልጠቀስኩም።
ምልጃ አይደለም ነው የምልህ እኮ።
በነገራችን ላይ መለመን ምንድን ነው?
ምልጃ አይደለም ነው እያልኩ ያለሁት።
እሺ ንገረኝ። ልብ በሉ።
በቀል ለራሳቸው ጠየቁ፣ ተበቀልልኝ እያሉ ነው እነሱ።
እሺ፣ በቀል የክርስትና ነው።
ማራቸው እያሉ አይደለም።
በቀል የክርስትና ነው። ለምሳሌ ጌታችን ኢየሱስ ክርስቶስ የሚያደርጉትን አያውቁምና ርዕስ
እንዴ ርዕሱን እኮ ምልጃ ነው ወዳጄ፣ በቀል አይደለም።
እኮ እኔ ያልጠቀስኩትን ጠቀስክብኛ። እኔ ስለ በቀል እንደሆነ አውቃለሁ።
አንተ እሱን አይደል ቅድም የጠቀስከው?
አይደለም። ልክ እነዚህ እንደሚጸልዩት ለእኛ ከኛ ሳይሄድ ጸሎቱ እዛው ለእኛ የሚጸልዩ የሉም ወይ? በቀልን ሳይሆን ምሕረትን።
ተርጉመህ ማለት ነው። ተርጉመን እንናገር።
ተርጉማ አይደለም። ምንድን ነው የሚከለክላቸው? ምልጃ የሚከለክለው ነገር ምንድን ነው?
እኮ ትርጉም ነው። ቃል የለም ግን እንተርጉመው ነው ስፒሮስ። ቃል የለም፣ direct ከኛ ጸልየን ወደ እነሱ ወደ እግዚአብሔር ይጸልያሉ የሚል የለም። ግን እንተርጉመውና ሊሆን ይችላል ብለን እንናገር ነው።
እሺ፣ የተጠየቀውን አይመልስም። በሰማይ ላይ
አይደለም፣ አብራራልኛ። የለም ቃል እኮ ከዘፍጥረት እስከ ራእይ የለም ብለኸኛል ቅድም አይደል?
ላሳይ ነው ላሳይ ላሳይ ነው ላሳይ ነው።
እንዳትክድ።
በራእይ ላይ 24ቱ ሽማግሌዎች አምልኮን ሲያቀርቡ እናያለን አይደል?
እሺ፣ አዎ።
አዎ። እነዚህ 24ቱ ሽማግሌዎች ምንድን ናቸው? ሰው አይደሉም?
እሺ።
ምን እሺ፣ ሰው ናቸው? ሰው አይደሉም?
እሺ፣ ሰው ናቸው። አምልኮ አቀረቡ።
እነዚህ 24ቱ አምልኮን ያቀርባሉ አይደል? በሰማይ ላይ።
ስለ ምልጃ ነው እኮ ርዕሳችን። ስፒሮስ፣ ወዴት ነው የምትሄደው?
ስለ ምልጃ እንደሆነ አሳያለሁ። ክፍሉን ስናነብ 24ቱ ሽማግሌዎች በእግዚአብሔር ፊት
የምታሳየኝ ይኸውልህ፣ ከምድር ጸልዮላቸው ሰው ለእግዚአብሔር ሲያቀርቡ ነው የምታሳየኝ።
ኧረ በሊ የተጠየቅከውን 24ቱ ሽማግሌዎች በሰማይ ላይ ሆነው አምልኮን ያቀርባሉ አያቀርቡም?
እሺ። አምልኮማ ቅዱስ ቅዱስ ይላሉ ሁሉም መላእክቱም ሁሉም ቅዱስ ቅዱስ ብለው ሊያመልኩ ይችላሉ። ችግር የለውም።
እሺ።
እሺ።
ቅድም ሐዋርያው ጳውሎስ አገልግሎቴን ጨርሻለሁ ብሏል ስትል ነበረ። በሰማይ ላይ ሄዶ አምልኮ አያቀርብም ስልክ አጨርሷል እያልክ ነበረ። ሐዋርያው ጳውሎስ
ስለ ምልጃ እኮ ነው ያደረግን ያለ ነው ስፒሮስ። ለምንድን ነው ሰውን ግራ የምታጋባው?
አውቃለሁ፣ ስለ ምልጃ አውቃለሁ። አምልኮ ውስጥ ምልጃም አለ። አምልኮ ሲያደርጉ
አምልኮ እሺ፣ አሳየኛ፣ አሳየኝ። አምልኮ ውስጥ ያለው ምልጃ 24ቱ ሽማግሌዎች አምልኮ ውስጥ እንደማለዱ አሳየኝ። ከምድር ተጠይቀው።
ታስጨርሰኛለህ? እስካሁን በሰማይ ላይ አምልኮ አለ እያሳየውክ ነው። በምድር ላይ ምልጃ አለ። ቅዱሳን ሲሞቱ አገልግሎታቸው ያልቃል ብለህ ነበረ። ይሄ እንደማያልቅና አምልኮ እንደሚቀጥል እያሳየው ነው። ምልጃን የሚከለክል ነገር ምንድን ነው? እሱ ነው የኔ ጥያቄ፣ እሱ ነው።
በቃ ልክ ነህ ስፒሮስ። አሁን ያልከው ምልጃ የለም ግን እኛ እንተርጉመውና የሚከለክል ነገር ስለሌለ እንተርጉመው፣ ያቀርባሉ ብለን እንተርጉመው፣ እንደሱ ነው የምትለኝ?
የጠየከኝ ጠያቂ እኮ እኔ ነኝ።
አይደለም። አንተ እኮ ምልጃ ስል የለም ምልጃ አምልኮ ነው አልከኝ።
እሺ፣ በቃ ወደ
ርዕሳችን አምልኮ አይደለም። እንደ ወዴት ነው የምታምታተው?
በቃ እኔ አሳይቻለሁ የፈለግኩትን።
ስፒሮስ?
ወደ ትንቢተ ኤርሚያስ ልምጣ። ትንቢተ ኤርሚያስና ሙሴና ሳሙኤል በፊቴ ቢቆሙ ለዚህ ልቤ አይራራም ያለው እግዚአብሔር ሙሴና ሳሙኤል በምልጃ ማቅረብ ሳይችሉ ነው ይህንን ነገር የተናገረው።
አይራራም ልቤ፣ እነሱም ቢጠይቁኝ አይራራም አለ እኮ እግዚአብሔር።
የጠየኩ ሌላ ነው። እነሱም ቢለምኑኝ ሲል መለመን ሳይችሉ ነው ቢለምኑኝ እንኳን ያለው።
እዛ ጋር ቢለምኑኝ ነው ያለው።
መለመን
ለመኑኝ አላለም።
እንዳንተ የሞቱ ልጨርስ።
ለመኑኝ አላለም።
ለመኑም አላልኩም፣ ቢለምኑኝ ነው ያልኩት እኔ
እኮ ቢለምኑ ማለት ለመኑ ብለን መፍታት እንችላለን ስፒሮስ?
ለመኑም አላልኩም። መለመን ማይችለውን ነው እንደ ማስረጃ ያመጣው። ኤርሚያስ አጠገቡ ሆኖ መለመን በምድር ላይ እየቻለ አንተ ሳይሆን እነሱ እንኳን ቢለምኑኝ ሲል መለመን ማይችሉትን ነው ማስረጃ ለኤርሚያስ የሚያመጣው።
ቢለምኑኝ እንኳ አሁን ለምሳሌ ስፒሮስ እንደዚህ ቢሆን እንኳ ብል አልሆነም።
እሺ፣ ጨርሻለሁ።
ስፒሮስ።
መመለስ ስለማልፈልግ እዚሁ ልጠይቅክ።
እንዴ?
በምድር ላይ አብርሃም ለሶዶም ለምኗል አይደል?
አዎ።
እግዚአብሔር ሰምቶታል ጸሎቱን?
አዎ።
ሰምቶታል?
አዎ፣ ሰምቶታል።
እሺ አሳየኝ እንደሰማው።
እንደሰማው ማለት
አዎ፣
ብትምርልኝ ብሎ እግዚአብሔር ይኸውልህ ብትምርልኝ 10 ሰው ቢኖር 20 ሰው ቢኖር እያለ ሲጠይቀው ሰምቶታል።
ሰምቶታል።
ለምን አልሰማውም?
ሰምቶታል። ሰምቶት ምህረትን አግኝታለች እቺ ከተማ።
አይደለም፣ ምሕረት አይደለም፣ ምሕረት የማግኘት ያለማግኘት ጉዳይ አይደለም።
ሰምቶታል ስል ይሄ ነው።
ሰምቶታል፣ በጆሮ ሰምቶታል ወይ ነው የምትለኝ ወይስ መልሶለታል ወይ ነው የምትለኝ?
እሱ ነው ሰምቶታል ስል ኧረ በስመ አብ፣ ሆን ብሎ መከራከር።
ግልጽ አድርገዋ።
እግዚአብሔር የማይሰማበት ነገር አለ እንዴ? ሰምቶት እግዚአብሔር ሰምቶታል ስል ተቀብሎ
ታዲያ ሰምቶታል ነው እኮ ያልከኝ። ሰምቶታል ነው ያልከኝ።
እንዴት እንደምታጣምሙ እኔ አልገባኝም። እግዚአብሔር ሰምቶታል ስል
አይደለም ሰምቶታል አይደል እንደ ያልከኝ የጠየቀኝ ወይስ ተቀብሎት ፈጽሞለታል ወይ ነው?
ሰምቶታል ስል ታዲያ ምን እያልኩ ነው? በጆሮ ሰማ እያልኩ ነው እንዴ? ሆን ብለህ ለምን እንትን ትላለህ?
ታዲያ ምንድን ነው ያልከው?
እግዚአብሔር ሰምቷል ሲባል ምን እያለ ነው በመጽሐፍ ቅዱስ? እግዚአብሔር አንተ ራስህ ቆይ ቆይ ቆይ፣
ወይ ጉድ! አሁን አንተ ምልጃ ብለህ እግዚአብሔር ሰምቶታል ጋር ምን ወሰደ?
አብርሃም ምልጃ አቀረበ። የአብርሃምን ምልጃ ተቀብሎ እችን ከተማ ምህረትን አግኝታለች እች ከተማ።
አላገኘም። ሰው የሚማልድ ሰው እዛ በዛ ቁጥር አላገኘም ነው።
ለምን? ስለዚህ በአካል ትክክል፣ ተባረክ። ስለዚህ ኃጢአተኛ እያለ ቅዱሳንን ቢለምኑ ቢማልዱ የሰዎቹ የአማኞቹ ልብ ደንዳና ከሆነ እግዚአብሔር አይሰማም። ይህም በምድር ላይ እያሳየውህ ነው። ወደ አላዛርና ወደ አላዛር
እኔ እኮ አሁን ስፒሮስ ያላሳየኝ ነገር ምንድን ነው? ከምድር ወደ እነሱ ጸልዮ እግዚአብሔር የተፈጸመለት እንደናንተ እንደምታደርጉት አለ ወይ ነው።
ልጨርስ። እሺ። እሺ፣ የመጨረሻ ጥያቄ፣ ስንት ደቂቃ አለኝ? እንትና ስለወጣ መጽሐፍ ቅዱስ ላይ ቀጥታ ተጽፎ ከሌለ ትክክል አይደለም የሚለውን ነገር ታሳየኛለህ።
Okay። መጽሐፍ ቅዱስ ላይ ቀጥታ ተጽፎ ከሌለ
መጽሐፍ ቅዱስ ላይ አንድ ነገር አዎ፣ መጽሐፍ ቅዱስ ላይ አንድ ነገር ቀጥታ ካልተጻፈ ይሄ ነገር ውሸት ነው፣ ትክክል አይደለም፣ ከእግዚአብሔር ቃል ይጣላል የሚለውን ታሳየኛለህ። ዋናው መሰረት መጽሐፍ ቅዱስ ላይ ተጽፎ ስላላየን ነው ስትል ነበረ። ይሄንን ትምህርት ከየት ነው ያመጣኸው?
Okay። አሁን ስለ ምልጃ ነው ወይ ስለ መጽሐፍ ቅዱስ ምንድን ነው ሀሳብህ?
ራስን እንደ ማስረጃ የጠቀስከው ነው። መጽሐፍ ቅዱስ ላይ ቀጥታ የተጻፈ አሳየኝ ስትል ነበር። አንድ ነገር ቀጥታ ካልተጻፈ የቅዱሳን ምልጃውን ቀጥታ በሰማይ ላይ እንደዚህ እንደዚህ ከምድር ጸልዮ ቀጥታ ስላልተጻፈ፣ በነገራችን ላይ ቀጥታ የተጻፈ አለ መቃብያን ላይ፣ ስለማትቀበሉት ነው የማልጠቅሰው፣ አባቶችም አሉ። ግን በእናንተ በ66ቱ ላይ ቃል በቃል ካልተጻፈ ይሄ እምነታችን ሊሆን አይችልም የምትለውን ማስረጃ ስጠኝ።
Okay፣ እኔ አሁን ቃል በቃል ከተጻፈ ካልተጻፈ የሚባል ነገር አይደለም። ቃል በቃል ይጻፍም አይጻፍም ሀሳቡ ግን መጥቶ ከመጽሐፍ ቅዱስ ጋር ሲመዘን፣ ስማኝ፣ ሲመዘን ውድቅ ከሆነ ውድቅ ነው።
በቃ እሺ፣ ጨርሻለሁ።
ሩጫዬን ጨርሻለሁ እያለ ሩጫውን አልጨረሰም እያልክ ስለነበረ እስካሁን okay፣ ማጠቃለያ እናድርግና እንጨርስ። አምስት አምስት ደቂቃ ወይ የሆነ ደቂቃ።
Okay፣ ቀጥል።
ቀጥል ቀጥል። ቅድም እኔ ነኝ የጀመርኩት፣ አንተ ቀጥል።
አንተ ጀመርክ፣ እኔ ቀጠልኩ። ከኔ በኋላ ደግሞ አሁን አውርቼ አሁኑ ነው መጠቅለያ የምሰጠው። አንተ ነህ ተረኛ። ምን አይነት እንትን ነው? እኔ እንትን ላይ ምንም አላፈርስብህም።
አይደለም።
አይዞህ፣ እንደዚሁ ነው የምተወው።
ጨርስ። እሺ።
ቀጥል፣ አትፍራ።
ጨርስ።
ቀጥል። አንተ ነህ።
ቀጥል ቀጥል አንተ።
አንተ ጀመርክ፣ እኔ ቀጠልኩ።
አይሆንም። ቀጥል።
ከኔ በኋላ
እንደሱ አይደለም። እስከ ዛሬ debate ህግ እዚህ platform ላይ ስንወያይ ታውቃለህ። አንድ ሰው ከጀመረ ቀጣዩ ሰው ነው የሚጨርሰ እንትን የሚለው።
እንደዚህ አይደለማ። አንተ ትጀምራለህ፣ አወራህ፣ እኔ እቀጥላለሁ።
እሺ አሁን ኤፋ ስለሌለ ነው። ካለ ህጉን ይነግርሃል። እንደሱ አይደለም።
ከእኔ ቀጥለ ደግሞ እኔ አሁን አውርቼ አሁን ነው ማጠቃለያ
እንደሱ ነው። እንደሱ ይኸውልህ የጀመረው ወይ የሚጀምረው ሰው ሌላ ይሆናል። ይሄ debate እዚህ platform ላይ ታውቀዋለህ፣ አውቀህ ነው።
እሺ፣ በመጽሐፍ ቅዱስ ተጽፎ ታሳየኛለህ ይሄንን ነገር? አይ ቤሊ።
አሁን እያሾፍክ ነው።
እሺ፣ ስለፈራ ችግር የለም።
ለማንኛውም ስፒሮስ ቀጥልና ጨርስ።
ማጠቃለያ እሰጣለሁ። ጥሩ ሀሳብ ነው። አንድ መጽሐፍ ቅዱስ ላይ አንድ ነገር ተጽፎ ስለሌለ አናምንም፣ ስህተት ነው በሚለው ነው ይሄንን ሁላ ክርክር ያመጣው። ዋናው መመጎቻው ምንድን ነው? ቅዱሳን ሞተዋል፣ መጽሐፍ ቅዱስ ላይ ከምድር ወደ ሰማይ ሲጸልዩ አላየንም። ስለዚህ ይሄ ነገር ትክክል አይደለም። ምድር ላይም ቅዱሳን ቢማልዱ ምልጃም እንዲያቀርቡ ጳውሎስ ቢመክራቸው ጳውሎስ በቃ መልካሙን ገድል ተጋድያለሁ፣ ስራዬን ጨርሻ አገልግሎቴን ጨርሻለሁ፣ ስራዬን ጨርሻለሁ ስላለ በሰማይ ሄዶ ምንም አያደርግም። እግርና እጁን እጥፍ አድርጎ ቁጭ ነው። 24ቱ ሽማግሌዎች ምንድን ነው ግን የሚያደርጉት እዛ ላይ እ? በዙፋኑ ፊት እየወደቁ አምልኮን እንደሚያቀርቡ ያሳያል። እንደዛው ብዙ ጊዜ የሚጠቀሰው በምድር ላይ የታረዱት ቅዱሳን በሰማይ ሄዶ በቀልን ይጠይቃሉ ብሎ ወንድሞቻችን ያምናሉ። በምድር ላይ አይደለም፣ በሰማይ ሆኖ በቀልን መጠየቅ እየቻለ እግዚአብሔር የሚወደውን ምልጃን ምሕረትን መለመን አይችሉም። በቀልን ግን ይችላሉ። የመጽሐፍ ቅዱስ ትምህርት ግን በቀልን ለምኑ ነው የሚለው እ? በቀልን ለምኑ ነው የሚለው። እስጢፋኖስን ካስታወሳችሁ ሲወገር የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ጌታችን ኢየሱስ ክርስቶስ ሲሰቀል የሚያደርጉትን አያውቁምና ይቅር በላቸው ነው። እነዚህ ሰማያት በቀልን ሲሉ ምን እያለ ነው? ቤተ ክርስቲያን ስደት ላይ ነች፣ ስደቱ እስከ መቼ አይቆምም ብላ አጠቃላይ ለቤተ ክርስቲያን ነው የሚጸልዩት እንጂ ለራሳቸው አይደለም። ለራሳቸው ከሆነ በቀል ከሆነ በእግዚአብሔርም ፊት ክልክል ነው። የሀብታሙና የአልዓዛር ታሪክ ብዙ ጊዜ ሲጠቀስ ፕሮቴስታንቶች እና ጆባዎች የሚሉት ነገር አለ። ጆባዎች እስከነጭራሹ በነፍስ ስለማያምኑ ከጣዖት አምላኪዎች የወሰደው አፈ ታሪክ ነው ይላሉ። ወደ ፕሮቴስታንት ስንመጣ ደግሞ አይ ይሄ ምሳሌ ነው ይላሉ። ጌታችን ኢየሱስ ክርስቶስ ያስተማረ ሁሉ ምሳሌ ሲባል ከእውነት የተነሳ ነው፣ የሆነ ወይም ወደፊት የሚሆን ነገር እንጂ ተረት ተረት አላስተማረም። አልዓዛር ሞተ፣ በአብርሃም እቅፍ ሄደ። ባለ ሀብቱ ሄደ፣ ሞተ፣ በሲኦል ነበር። በሲኦል ሆኖ እንኳን ወንድሞቹን ማሰብ ይችል ነበረ። አልዓዛርሳ? አልዓዛር አይ ለቤተክርስቲያን ምንም ማሰብ አይችልም። ከአብርሃም እቅፍ ስለሆነ ይሄ ተፈርዶበታል። መለመን ወይም ወደ ወንድሞቹ ማሰብ የሚችለው ሲኦል ያለው ውስጥ ነው። በጣም ትልቅ እንትን ባለ ሀብቱ ለምንድን ነው ያልተሰማው? ልክ አብርሃም እንዳልተሰማ አንደኛ አብርሃም ቅዱስ ሆኖ ለሶዶምና ለጎሞራ ሲጸልይ አልተሰማም። ለምን? ሰዎቹ ልባቸው የደነደነ ነበር፣ በኃጢአት የተጨማለቁ ነበር። ይሄ ሰውዬ በኃጢአት የተጨማለቀ አልዓዛር እንደዛ ክፉ እየደረሰበት ምንም ዞር ብሎ ያላየው አሁን ሄዶ የእሱ ምልጃ አይሰማም። እኛ የቅዱሳን ምልጃ ነው ያለው እንጂ የኃጢአተኞች በእግዚአብሔር የማያምኑት ምልጃ አላለም። በመጨረሻ መጽሐፍ ቅዱስ ላይ ምልጃ እንዳለ በአካል ይናገራል። ከአካል ካለፉ በኋላ ይሄ ነገር ያቆማል የሚል አንድም ቦታ የለም። ምክንያት ነው የሚፈለገው። ከሞቱ በኋላ ምንም አያውቁም። ከሞቱ በኋላ በመጽሐፍ ቅዱስ አልተጻፈም ነው የሚባለው። እንደዚህ አይነት ትምህርት የለም በመጽሐፍ ቅዱስ። አንድ ነገር ብዙ ያልተጻፈ ነገር አለ በመጽሐፍ ቅዱስ ብዙ ነገር። ለምሳሌ ቤሊ 66 መጽሐፍ ቅዱስ የመጽሐፍ ቅዱስን ቀኖና ይቀበላል። አንድም ቦታ መጽሐፍ ቅዱስ 66 ነው የሚል የለም። ሐዋርያት ሰጡ የለም። ሐዋርያት ይህንን 66 መጽሐፍ ይዘው ሲያስተምሩ ይዘው ሲዞሩ አናይም። ወንድማችን ግን መጽሐፍ ቅዱስ ውስጥ ያልተጻፈውን መጽሐፍ ይዞ ከመጽሐፍ ቅዱስ ውጭ የሆነውን ነገር አልቀበልም ይላል። ዋናው እንትናቸው ይሄ ነው። አመሰግናለሁ። ቀጥሉ።
እሺ ስፒሮስ thank you። በጣም ጥሩ ውይይት ነበር የነበረው። ከመጨረሻ ላይ ከተናገርከው ልነሳና መጽሐፍ ቅዱስ ላይ አንድ ነገር ይሄ ነገር ከሌለ እስቲ የለም የሚል አሳየኝ ይላሉ ብዙ ጊዜ ሲናገሩ። Okay፣ ለምሳሌ መጽሐፍ ቅዱስ ላይ ስረቅ የሚል የለም። Okay፣ ስለሌለ ስረቅ የሚል አሳየኝ ይለኛል። ከሌለ ከየት ላምጣ? አሁን የእነሱ ክርክር ስረቅ የሰርቅና ስረቅ የሚል ነገር አሳየኝ ይልሃል እንዴ? ወይም ግደል የሚል ነገር የለማ። ከሌለ ከየት እናመጣዋለን? ስለዚህ አንድ ነገር ፈጽመኸው ይሄ ነገር መጽሐፍ ቅዱስ ላይ ስላልተጻፈ የለም ማለት አይደለም ብለህ ልታጸድቀው አትችልም። ሁለተኛ ስፒሮስ በጣም ትልቅ አስተማሪ ነህ። እዚህ ላይ አንድ ነገር ስለዚህ ቅዱሳን ምልጃ ከዘፍጥረት እስከ ራእይ ድረስ ሰዎች ማየት ያለባችሁ አንድ ጥቅስ ይሄ ሰውዬ ለዚህ ቅዱስ ጸልዮ ወይም ለዚህ መልአክ ጸልዮ ለዚህ እንትን ጸልዮ እሱ ወደ እግዚአብሔር ያደረሰለት የሚል የለም። ይሄ በሌለበት ሀሳቡ ተው ጥቅሱን አይደለም ሀሳቡ እንኳን በሌለበት ሁኔታ ይሄ ሁሉ ዘመን ይሄ doctrine እንዴት ተመሰረተ?
በእንደዚህ በሚያጭበረብሩ ቃላት ይሄ አላዛር የሚባለው ወይም ነዌ የሚባለው ኃጢአተኛው ሰውዬ ወደ አላዛር ጸለየ። ሲጀመር ያም ኃጢአተኛ ሰውዬ የጸለየው እያየው ነው አብርሃምን። ከምድር ሆኖ ዝም ብሎ በነሲብ አይደለም፣ እየተያዩ ነው ፊት ለፊት። የምድሩ ወደ ሰማይ ይቀጥላል እንዴ? ሩጫችንን ጨረስን አሉ እኮ። ጳውሎስ ምን አለ? እኔ ብሄድ በክርስቶስ ጋር ብኖር እናፍቃለሁ አለ። ግን አለ እዚህ ብሆን ለእናንተ ጥሩ ነው። እዚህ ብሆን ለእናንተ በእምነታችሁ ትጸኑና ታድጉ ዘንድ እዚህ ብሆን ጥሩ ነው።
ተቋርጧል። ከኔ ነው ከእናንተ ነው?
ቆይ ስማኝ ስማኝ፣ የጨረስኩ ነው፣ አትግባብኝ። ስለዚህ አንድ ጥቅስ አንድ ፍሬ ጥቅሱ አይደለም ሀሳቡ እንኳን የለም። ይህ ሀሳቡ በሌለበት ላይ ቶ 66 ሚል የለም ማለት 81 ሚልም የለም። 81ም ካለ እነዚህ ሰዎች ወደ ሰው ጸልየው ወደ መላእክት ጸልየው የተሰሙበት ቦታ ወደ እግዚአብሔር ያቀረቡበት ቦታ አሳዩን፣ አላሳያችሁንም የሁሉ ዘመን። እሺ ይሄ እንኳንስ ባይሆን እግዚአብሔር እምቢ ብሎ ነው ወይ? እግዚአብሔር እኛ እንድንጸልይ ወደ እሱ እንድንመጣ አልፈለገም ወይ? እንዴ ደካማ ነን፣ ሸክማችን የከበደ ነው። አዎ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ነው ያለው። እንዴ ኧረ ስሙን ሰዎች ባካችሁ። ጌታ አሁን እኮ ያስመሰላችሁት ጌታ ጋር መሄድ ፈልጋችሁ እግዚአብሔር እምቢ ብሏችሁ ሌላ ሰው አማላጅ ይዛችሁ እየሄዳችሁ እኮ ነው። እንዴ ጌታ መች እምቢ አለ? እንኳን እምቢ ሊል ዙፋኑን ለቆ መጣ እኮ፣ መጣ እኮ እናንተ ያላችሁበት ድረስ እባካችሁ ኑ አለ እኮ። ፈላጊው እኮ እሱ ነው፣ እኛ እኮ አይደለንም። አሁን እኮ የመሰለው ምንድን ነው? እኛ ፈልገነው መሄድ ፈልገን እሱ እምቢ ብሎ ሌላ አማላጅ ይዘን እየሄድን ነው እንዴ። እግዚአብሔር እኮ ጨካኝ አምላክ አይደለም፣ ወዳጃችን ነው፣ አባታችን ነው። ስለዚህ አባታችን ሆይ ብላችሁ ጸልዩ። ቅዱሳን ምልጃ የሚባል የለም። በክርስቶስ ደም ሁላችን ተቀድሰናል። ቅዱስ ከቅዱስ የሚለያይ ነገር የለም። እኔ ወደ ጳውሎስ ልጸልይ አልችልም። እሱን አከብረዋለሁ፣ የእሱን ምሳሌ እከተላለሁ። ግን የእሱ ጽድቅ ክርስቶስ ነው፣ የእኔም ጽድቅ ክርስቶስ ነው። ማንም በዚህ ጉዳይ እንዳያታልላችሁ ተጠንቀቁ። ስለዚህ ዛሬ ያሳየነው የቅዱሳን ምልጃ የሚባል ነገር በመጽሐፍ ቅዱስ ከግምት ውጪ እንዲህ ሊሆን አምልኮዋል እዛ። ስለዚህ ሊማልዱ ይችላሉ እንዴ? እንደዚህ ይባላል እንዴ? እዛ ጋ በቀል ተበቀልልን ብለዋል። ስለዚህ ሊማልዱ ይችላሉ። እንደዚህ ይችላሉ የሚባል ነገር አለ እንዴ? ስለዚህ ከዛሬ ጀምሮ ይህን የቅዱሳን ምልጃ የሚባል ነገር አስቡበት። ይህን ነው ልንል የምንችለው። ተባረኩ።
በቃ እንግዲህ እግዚአብሔር ይስጣችሁ ለሁላችሁ። ያው ሁሌም እንወያያለን፣ መግባባት የሌለው ውይይት ይሆናል። ሁላችሁም እናንተም የራሳችሁን ሀሳብ እኛም የራሳችንን ሀሳብ ያው ስንሰጥ ነው። በዛ መካከል ያው ብዙም ወደ መግባባት ሳይኖር ነው ልዩነቱ። ግን አንዳንዴ መረባበሽ፣ በዛ መካከል መሰዳደብ፣ አንዱ አንዱን የማስወጣት በመሀል ጠልቃ መግባቱ ነገር ትክክል አይደለም። ስፒሮስ በትክክል ነበረ ሲያስረዳ የነበረው ቅድም።
አይ አሁን ፖለቲካ አትስራ ወዳጄ፣ በቃ ጨርሰናል ውይይቱን። አሁን ሁለታችንም ታች ያለው ሰው ይኸውልህ፣ ታች ያለው ሰው ቆይ፣ ታች ያለው ሰው ይዟል የሚይዘውን ነገር።
ቤሊ አይ ጨርሳችኋል ስለነበረው መጨረሻ ላይ ሀሳብ ነው የሚሰጠው።
አሁን ሌላ ፖለቲካ አትስራ። እሱም ስለ ቅዱሳን ምልጃ ያለውን ነገር አቅርበዋል፣ እኔም ያለውን ነገር አቅርብ ያለው። ከታች ያለው ሰው ደግሞ ከመጽሐፍ ቅዱስ አንጻር መዝኖ ያለውን ነገር ይይዛል፣ ጥሩ የሚለውን ነገር ይይዛል። የግዴታ ዛሬ ሰው ሀሳቡን ይቀይር አይባልም። ከኛም ከእናንተም ወገን ማንም ሀሳቡን ሊቀይር አይችልም በዚህ ቀን ወይም በዚህ ሰዓት። ግን ይዞ ሄዶ ያሰላስለዋል፣ የእግዚአብሔርን ቃል ያነባል፣ ይለዋል። ይሄ ነገር የሚመስለውን ይይዛል። አሁን ከዚህ ፖለቲካ አትስራ። ስለዚህ ወደ ሌላ ውይይት ካለ ወደ ሌላ ውይይት እንሂድ።
አይ እንደዛ መስራቴ አይደለም ቤሊ፣ ለምን መሰለህ ውይይት ላይ እንዳለ
በቃ እሺ፣ በቃ ይበቃል። አንተ okay።
አይ ሀሳብ መስጠት አይቻልም። ቢያንስ እንኳን መጨረሻ አንድ ሀሳብ እንኳን ተናገር እኮ
አይ ሀሳብ በቃ አሁን ይሄን የሚያፈርስም እንትን የሚልም ሀሳብ አንተ ከሰጠ እኛ ስለምንሰጥ እንደዚህ ስለምንል ሌላ ጭቅጭቅ ይሆናል።
አይ እኔ እኮ በእኛም በእናንተ በኩል ባለው ሀሳብ ነው የሚሰጠህ።
እፋ አለ እንዴ? አዎ በረብሻ ባይሆን ጥሩ ነው። ይኸውልህ በእኛም በኩል እኔም አሁን okay አይ ፍጹም ነኝ እንዲህ ነኝ እያልኩ አይደለም። የሆነ ለምሳሌ የሆነ ሰው ቢሳደብ ገብቼ እኔንም ወንድሞቼንም ቢሳደብ ጣልቃ ገብቼ እንዲህ አታርግ እንዲህ አታርግ እለዋለሁ። እሱም እንደዛ ሊለኝ ይችላል። ይሄ በቃ ቲክቶክ ላይ በጣም የተለመደ ነው። ቢቀር ጥሩ ነው። ልክ ልናስቀረው ተሞክሯል፣ አልተቻለም። አንዱ ሲሳደብ አንዱ ይገባል። እንዲህ አታድርግ እንዲህ አታድርግ ጩኸት አለ። Anyways ይሄ ደግሞ አሁን
ለስድብ እኮ አይደለም፣ ለስድቡ አይደለም፣ ለስድቡ አይደለም። አሁን ቢያንስ አንድ ሰው እንኳን ስናገር አትሰጡም። እንትን እድሉ እንኳን በመሀል የገባችሁ ሁለቱ የተወያዩ አሉ። አሁን አንተና ስፒሮስ ትንሽ ተወያይታችኋል። ቅድም ሰሙ ጋር ጭራሽ ልትግባቡ አልቻላችሁም። ሰሙ በደንብ ማብራሪያ ሰጥቶ በደንብ ሰጥቶ እሱ ያብራራውን መልሳችሁ እሱን ትጠይቃላችሁ።
አይ ወንድሜ አትሳሳት።
ለዛ መልስ ይሰጣችሁ።
ይኸውልህ ቆይ በቃ አሁን ስለሌለ ስሙን አንጥቀሰው። ይኸውልህ ስሙን አንጥቀሰው እንጂ ውይይትም በቃ ቶ አሁን ስሙን አናንሳው።
በቃ ከፈለጋችሁ ሁለታችሁ ወንድማችን ቤሊን ጠይቅ።
ይቅር። አዎ በሌላ ጉዳይ ማውራት
እንትና ደግሞ ማነው?
ከተቻለ
ወርቁን ነው፣ ወርቁን ደግሞ እኔ መጠየቅ ይችላል ከፈለክ ቤሊ ከፈለክ ጥያቄ አልቋል።
አይ እኔ ስፒሮስ በዚህ ጉዳይ already ተወያይተን ጨርሰናል።
ባለቀ ላይ ምንም ያላልኩት ለዚህ ነው። አይ ጨርሰናል አለቀ ከተባለ አለቀ በቃ።
በሌላ ጉዳይ የምንማማረው ነገር ካለ እንማማር። አዎ ልክ ነው። እኔም እሱን ነው የማምነው። ሰሙም ስለሌለ ደግሞ በሌለበት ስሙን ቢኖር አብሬ ጨቃጨቀዋለሁ፣ ችግር የለም። ከሌለ ግን ስሙን ማንሳት አይሆንም። በቃ እሺ።
ካላወራን እንኳን በቃ ቪዲዮ ከፍተን ብንተያየ አይሻልም? ጸጥ ከምንል።
ስፒር
ሰላም ሁኑልኝ። በቃ አመሰግናለሁ። ትንሽ ደግሞ
ስፒሮስ ቃለ ሕይወት ያሰማልን። እንግዲህ ተባረኩ፣ ሁላችሁንም እናመሰግናለን። ከስር ያለውም ጥሩንም መጥፎንም
እሺ ተባረክ።
እናመሰግናለን። ጥሩ ነው።
ቆይ ቆይ ስፒር ስፒርዬ
እንደዚህ ስንወያይ ሰዎች ይማራሉ።
እሺ።
በጣም በጣም ጥሩ ጥሩ የሆነ የውይይት ጊዜ ነበረ በሌም ጭምር እና ስፒር ዛሬ ተረጋግተህ እንደዚህ ስታወራ በደንብ ስታወራ ዛሬ ነው በደንብ የሰማው እና ጥሩ ነው። እንደዚህ ቢለምድብን አይ ብዙ ሰው አሁን ተምሯል ታች ላይ።
አዎ፣ የሚያናደው ምንድን ነው? አንድ ነገር ሀሳብን ስትገባ በእኛም በእናንተም ልክ ሀሳብን ስትገባ መሀል ሲገባ ትናደዳለህ። ቤሊ የምናደዳል፣ ስፒሮ ማንም ሰው ሀሳቡ መጨረስ ይፈልጋል። ለዚህ ነው እንደዚህ እኮ ሀሳብ ካስጨረስ እኛም እናንተም ብናስጨርስ ጥሩ ነበር።
እንደውም ከዛሬ ወዲያ የጭቅጭቁ ቢቀርና በደቂቃ ቢሆን ጥሩ ነው። ለመሰለ በደቂቃ አሁን ምንም ብልህ እኔ ሀሳብ ላስቀይርህ አልችልም፣ አንተም ልታስቀይረኝ አልችልም። ግን በደቂቃ 2 ደቂቃ ብሰጥህ ሀሳብን ትገልጣለህ፣ እኔም 2 ደቂቃ እገልጣለሁ። የሚወስድ ይወስዳል። እንደሱ ቢሆን ጥሩ ነው። ግን ይሄን ምልልስ ሲሆን ነው ትንሽ ጭቅጭቅ የሚመጣው። ምልልስ መጥፎ ነው።
ትክክል።
እሱ ነው ቢሆን ጥሩ።
አብሶች አውቶማቲክ ሰዓት ተይዛ ብቻዋን እንትን ብትል ምትለው እሷ ብትሆን እጅና እግር በቃ ታስሯል። ምንም ማድረግ እዛ ያው ዘግተህ ትጨዋለህ እንጂ ማንም አይሰማም።
ስለዚህ ሀሳቡን ይጨርሳል። መጨረሻ ላይ ልክ ነህ፣ ልክ ነህ።
እኔ ግን አሁንም አንድ ጥያቄ አለኝ እና ቅድምም መጀመሪያ ቤቱ ሲከፈት ርዕሱን የጀመርነው እኛ ነንና አሁንም አንድ ቦታ ላይ ቅዱሳን ሰዎች ምድር ላይ ላሉ ሰዎች፣ በአጸደ ነፍስ ያሉ ሰዎች፣ በአጸደ ስጋ ላሉ ሰዎች ጸልየውላቸው ጸሎታቸው የተሰማላቸው ወይም የተመለሰላቸው ወይም እንዲጸልዩ የታዘዘበት ቦታ አንድ ቦታ ላይ ካለ አሁኑን ኦርቶዶክስ እንሆናለን የሚል እንትን ይዘን ነው የገባ ነው። አላሳያችሁንም ማለት ነው። ዛሬ ኦርቶዶክስ ለመሆን ብዙ ሰው ነበር አንድ ቁጥር የጻፈ።
ግን ኦርቶዶክስ በምልጃ ኦርቶዶክስ አይሆንም። ምልጃ አለ የለም ብሎ ሰው ክርስቲያን አይሆንም። መጀመሪያ ክርስቲያን የሚሆነው ዶግማ የሆኑትን ነገሮች አምኖ ነው። ምልጃ የሚመጣው ያው በቤተሰብ እንዳለ ፍቅርን ለመግለጥ የሚደረግ ነገር ነው። አንዱ አንዱ ያስባል። መጽሐፍ ቅዱሳዊ እንደሆነ እኮ ራስህ ታምናለህ በምድር ላይ አይደለ?
አይ በቃ አሁን ሌላ ውይይት ልገቡ ነው።
ካስታወሳችሁ
በቃ በምድር ነው ቅድም የተባባል ነው የሰማዩ እንትን አላ anyways ሰው የሚይዘውን ይያዝ፣ ችግር የለውም።
እኮ በምድር አለ በሰማይ ነው።
አሁን የምድሩንማ ሁሉም ያምናል።
ትክክል።
የእኛም የእናንተም በምድር ላይ አንዱ ለአንዱ ይጸልይ፣ አንዱ ለአንዱ ይማልድ የሚለውን ነገር ያምናል ሁሉም። አሁን እያጣላን ያለው ከምድር ወደ ሰማይ የሚባለው ነገር ነው። እሱን ደግሞ ወይ በሌላ ጊዜ ማስረጃ ካለ እናያለን።
ከምድር ወደ ሰማይ የሚለው ቀጥታ ሁለታችንም ማስረጃ መስጠት አንችልም። ሁለታችንም
አይ እኛማ የለም ብለን ነው ያለን ብለን ከየት ማስረጃ እናመጣለን?
ከምድር
የለም ያለ ሰው እኮ የለም ብሏል።
እኮ የለም የምትሉት ከምንድን ነው?
በቃ
በቃ እንደዚህ ከሆነ እንደዚህ ብላችሁ ነው። ቀጥታ የለም የሚል የለም መጽሐፍ ቅዱስ ላይ። ቀጥታ አለ የሚል የለም።
አይደለም የለም ማለት አሁን የለም ያለ ሰው ከየት ያመጣል?
ሀሳቡ
ለምሳሌ ልንገርህ፣ እኔ እኮ ስረቅ የሚል የለም ካልኩኝ የለም ከየት አመጣለሁ? አንተ ነው አለ ካልክ ማሳየት ያለብህ።
አትስረቅ የሚል አለ።
አዎ እሱ ነው።
አትስረቅ የሚል አለ። ስለዚህ
አትስረቅ የሚል አለ፣ ግን ስረቅ የሚል የለም።
አይ እሱ ብቻ ሳይሆን
ስለሌለ ከመጽሐፍ ቅዱስ አሳየኝ ብትለኝ፣ ቆይ አሳየኝ ብትለኝ ስረቅ የሚል አላመጣም፣ አላገኝማ፣ የለም ብያለሁ።
በሰማይ ላይ ደግሞ 24
አሁንም አንተ ከምድር ወደ ሰማይ የጸለየ የለም አልኩኝ እኔ። አለ ካልክ ማሳየት አንተ ስለምትጸልይ ማለት ነው።
በሊ ምን አልክ? በምድር አለ አልክ ምልጃ፣ በሰማይ ላይ የለም አልክ። ለምንድን ነው በሰማይ ላይ የለም ብሎ ምክንያቱን ስትጠየቅ መልስ የለም። እኛም ደግሞ ከምድር ወደ ሰማይ ልጨርስ ልጨርስ
ምክንያቱማ በምድር ላይ መጸለይ ስለማያስፈልግ ነዋ። ማን ጸልዩ አለ ነው።
እኮ እሱን ነው እኮ የምልህ። የቱ ጋ ነው የግድ በምድር ላይ
ከሰማይ ወዳሉ ቅዱሳን ይኸውልህ ወደ እግዚአብሔር ጸልዩ ተባለ እንጂ በሰማይ ወዳሉ ቅዱሳን ጸልይ የሚል ነገር ስለሌለ ካለ አሳየን።
የቱ ጋ ነው ወደ እግዚአብሔር ጸልዩ የሚለው? እስቲ ያሳየኝ።
Okay፣ ወደ እግዚአብሔር ጸልዩ አልተባለም?
አባታችን ነው የሚለው ነው አይደል? አባታችን ነው የሚለው ነው አይደል?
እሱንም አለ። በዛ ላይ ስትጸልይ በርህን ዝጋ በስውር ወደ ሰማይ ወደ አባትህ ጸልይ አይልም?
አዎ ትክክል። ይሄ የተነገረው የት ነው? በሰማይ ላሉት ነው ምድር ላሉት ነው?
እግዚአብሔር እኮ ነው። እግዚአብሔር ሁሉ ቦታ ነው። ስለ እግዚአብሔር ነው የምናወራው ወይ ስለ ቅዱሳን ነው?
አይ ይሄ ትእዛዝ የተሰጠው እንደዚህ አድርጉ ብሎ አባታችን ሆይ ብሎ እንደዚህ መመሪያ የተሰጠው ምድር ላይ ላለው ነው አይደል?
ምድር ላይ ላሉት ነው።
አዎ። ምድር ላይ ይሄ ከተሰጠ ምድር ላይ ደግሞ ምልጃ አለ ብለህ የምታምንበት ምክንያት ደግሞ ምንድን ነው? ይሄም የተሰጠው ለምድር
ይላል ማልዱ ይላል። ምድር ላይ ይኸውልህ አንዱ ለአንዱ ይጸልይ ይላል። ስለ ነገስታት ስለ ሰዎች ምልጃ ይደረግ ይላል። ይሄ ቃል ስላለ ምድር ላይ ማልዱ፣ እንደውም በምልጃ በጸሎት ፊልጵስዩስ ላይ ራሱ በምልጃ በጸሎት ከምስጋና ጋር ልመናችሁን አስታውቁ ይላል አይደለ? ይሄ ሁሉ አለ። ስለዚህ ይሄ ስላለ ማስረጃ አለን።
ስለዚህ እነዚህ ሁለቱ
ያኛው ግን ማስረጃ የለም ነው።
እነዚህ ሁለቱ አይጣሉም አይደል? እኮ እነዚህ ሁለቱ ይጣላሉ፣ ይጋጫሉ።
ስፒር
ምኑ ነው የሚጋጨው?
ቆይ ቆይ ቆይ፣
የለም ነው እኮ ከምድር ወደ ሰማይ የለም ነው እንጂ ስለመጋጨትም ለመጋጨትም የለም ነው። እንደ ለማጋጨትም ብንፈልግ የለም።
እነዚህ በምድር ላይ በል ይቅርታ አድርግልኝና ስለ ሰማይ አይደለም የማወራው፣ በምድር ላይ ነው። በምድር ላይ አባታችን ሆይ ብላችሁ ጸልዩ፣ መንፈስ ቅዱስ ጸሎት ያስተምራችኋል፣ እሱም ይማልዳል ይላል። መልሰው ደግሞ ምልጃ አቅርቡ ይላል። አንተም እንደጠቀስከው ሁለቱ ይጋጫሉ ወይ በምድር ላይ?
አይጋጭም። ሁለቱም ወደ እግዚአብሔር ነው እኮ የሚጸልዩት። አንተም አሁን ለእኔ ብትጸልይልኝ፣ ቆይ ስማኝ፣ ብትጸልይልኝ ጸልይልኝ ነው እንጂ የምልህ ወደ አንተ አይደለም እኮ የምጸልየው።
በሰማይ ላይ ሲሆን በሰማይ ላይ ሲሆን
ለአንተ ስፒሮስ ሆይ ጸልይልኝ እያልኩ ወደ አንተ አልጸልይም። አንተ ጸልይልኝ ብዬ እነግርሃለሁ። አንተ ደግሞ ወደ እግዚአብሔር ትጸልይልኛለህ እንጂ ሁለታችንም ወደ እግዚአብሔር ነው የምንጸልየው። ይሄ የሚጋጭ ነገር የለውም።
ያው ጸሎት ማለት ብዙ ትርጉም አለው። ጸሎት ጥያቄም ነው።
በቃ ስፒሮስ አሁን እንትኑን ሳናንዛዛው በ debate በደንብ ስለሄድንበት
አይደለም እኮ።
Know she got me dazing, 'cause she was so amazing. And now my heart is breaking, but I just keep on saying,
Baby, baby, oh, like, baby, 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 no, like, baby, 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 oh, thought you'd always be mine, mine, baby, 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 oh, like, baby, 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 no, like, baby, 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 oh, thought you'd always be mine, mine, gone. Now I'm all gone. Now I'm all gone. Now I'm all gone, gone, gone. I'm gone.
You got what's mine? Promise me one thing. What's that? You sure the girl doesn't get hurt? 'Cause you play with fire, you just might get burnt.
What do you mean? Oh, when you nod your head yes, but you wanna say no. What do you mean?